እኔ እናንተ ከምንናገረው ንግግሮች ውስጥ በጣም ፍሬ የሚያፈራ ሰው ይኖራል እና ብትመልሰው መልካም ነው። በማስረጃ አሁን ጥያቄ ችግር አለበት አይባልም ብዬ ነው። እንደ አገልጋይ እንደዚህ አይነት ምላሽ አይመለስም ብዬ ነው። በእምነት ብቻ የዘላለም ሕይወት ይገኛል ወይ? አዎ ይገኛል፣ ወይም ደግሞ አይ አይገኝም የሚል አቋም ይኖራል እዚህ ጥያቄ ላይ። እና ፓስተር ያንተ አቋም የትኛው ነው? መጽሐፍ ቅዱስስ የሚመሰክረው እውነት የትኛውን ነው? ብቻ በእምነት ብቻ የዘላለም ሕይወት ይገኛል የሚለው ነው ወይንስ አይ በእምነት ብቻ የሚል ሀሳብ መጽሐፍ ቅዱስ አይናገርም የሚለውን ሀሳብ ነው? የትኛው ነው የሚደግፈው? የኔ ጥያቄ እሱ ነው ፓስተር፣ ይቅርታ።
እኔ አሁን እኔም ከተናገርኩት ሀሳብ ጋር totally የማይገናኝ ነገር ነው እስካሁን ያወራኸኝ። እኔ የምልህ ሰው ጥያቄ አይጠይቅ አላልኩም። እኔ እኮ ይሄ ይገባኛል። አይደለም ጥያቄ የምትፈልገውን መልስ፣ rhetoric question የሚባሉ አሉ። አንተ የምትፈልገውን መልስ እንዲሰጥ ተደርጎ የሚጠየቅ ጥያቄ አለ። እንደሱ አይደለም መሆን ያለበት። Open ነው።
ጠይቀኝ እንደዚህ አይነት ጥያቄ። ይቅርታ፣ topic ኣችንን እንቀጥላለን እና እስኪ አንተ የምትፈልገውን አይነት መልስ እንድመልስ አድርገን ጠይቀኝ።
እኔ ቤት ስትመጣ አንድ ቀን እሱን እናወራለን።
እኔ አሁን በነፃነት ሰጠው፣ ጠይቀኝ እስኪ። እኔ አንተ እንድትል የምፈልገውን አይነት መልስ እንድመልስ አድርገህ ጠይቀኝ።
አባቴ፣ ይሄ እግረ መንገድ comment ነው። Point ኡ እኮ በእምነት ብቻ ይድናሉ አይደል ያልከው? እሱን ልንገርህ።
እሺ ፓስተር፣ በቃ ችግር የለው፣ ሀሳብን ቀጥል።
ኤፌሶን ምዕራፍ 2፣ ሌላም የመጽሐፍ ቅዱስ ክፍል ኤፌሶን ምዕራፍ 2 ላይ እንደዚህ ይላል። ጸጋው
አቋምህን አልነገርከኝም ፓስተርዬ፣ እንድንቀጥል አቋምህን ምን የትኛውን አቋም ይዘህ እኮ መጽሐፍ ቅዱስ ማስረጃ እየሰጠኝ እንደሆነ እኔ አልገባኝም። ስለዚህ በእምነት ብቻ ነው ወይንስ በእምነት ብቻ የሚባል የለም ብለህ ነው የምታምነው? የዘላለም ሕይወት የሚገኘው በእምነት ብቻ ነው ብለህ ነው የምታምነው ፓስተር፣ ወይንስ አይ በፍጹም በእምነት ብቻ አይደለም ብለህ ነው የምታምነው? የኔ ጥያቄ እሱ ነው ፓስተር። አቋምህን ንገረኝ። አቋምህን አልነገርከኝም በመጀመሪያ።
መጽሐፍ ቅዱሳዊ ጥቅሶችን የምነግርህ እኮ በእምነት ነው እግዚአብሔር የሚያድነው የሚሉ መጽሐፍ ቅዱስ ጥቅሶች ነገርኩ ማለት።
እኔ በእምነት አላልኩም፣ በእምነት ብቻ። የኔ ጥያቄ በእምነት ብቻ፣ አቋምህ በእምነት ብቻ የዘላለም ሕይወት ይገኛል ወይ ነው ፓስተር።
ነገርኩ እኮ፣ በእምነት ነው፣ በእምነት ነው ድህነት የሚገኘው።
በእምነት ብቻ ነው ብለህ ታምናለህ ወይ? የኔ ጥያቄ በእምነት አትበለኝ። የኔ ጥያቄ በእምነት ብቻ። የኔ ጥያቄ ስለዚህ ታምናለህ?
ብቻ። እሺ፣ በእምነት። አዎ።
በጣም ጥሩ። ስለዚህ thank you ፓስተር። አሁን አቋምህን አውቄያለሁ። በእምነት ብቻ፣ በእምነት አይደለም ያልኩት፣ በእምነት ብቻ የዘላለም ሕይወት እንደሚገኝ ማስረጃ ስጠኝ። ምን ማለት ነው? በእምነት ብቻ፣ በቃ ሌላ ምንም አይነት ነገር የለም። በእምነት ብቻ እሱ ማስረጃ ስጠኝ። እሺ።
እየሰጠው እኮ።
ምን ሌላ?
አሁንም ያነበብኩልህ ኤፌሶን ምዕራፍ 2 የሚያወራው እሱ ነው። ጸጋው በእምነት
ኤፌሶን ምዕራፍ 2 ከቁጥር ስንት ላይ?
ቁጥር 8 ላይ።
እሺ።
ጸጋው በእምነት አድኗችኋል።
ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም ይላል። ቅድም ያልኩህ ፓስተር፣ ቅድም ምናልባት ስናገር አልሰማኝም። አዎ፣ እግዚአብሔር አምላክ አንድያ ልጁን ዓለምን እንዲሁ ወዷል። ይሄንን እናምናለን። ከኛ ምንም አይነት በጎ ምግባር፣ ከኛ የሆነ የጠነከረ እንደው ማንነት ኖሮ አይደለም ክርስቶስ ኢየሱስ ወደ ምድር መጥቶ የተሰቀለው፣ ዋጋ የከፈለው፣ እንዲሁ በፍቅር ነው፣ ስለወደደን በጸጋው ማለት ነው። እርሱ ፍቅር ለእኛ ጸጋ ነው። ስለዚህ እንዲሁ እግዚአብሔር አምላክ እንዲሁ ስለወደደን መጥቶ ለእኛ፣ ከኛ አይደለም ያ የተደረገው፣ በእግዚአብሔር ጸጋ ነው። ይሄንን እናምናለን። የኔ ጥያቄ የዘላለም ሕይወትን ሰው ልጅ የሚያገኝ በእምነት ብቻ ነው ወይ? እሱን ነው ልትመልስልኝ የፈለግኩት ፓስተር።
ይሄ እኮ እሱን ነው የሚያወራው። አሁን ያነበብኩት የመጽሐፍ ቅዱስ ክፍል ቅድም፣ ቆይ፣ እሺ ስማ፣ እሺ ስማ። አሁን ያነበብኩልህ የመጽሐፍ ቅዱስ ክፍል የሚነግረን ምዕራፍ 2 ቁጥር 8 አካባቢ ያለው ጸጋው በእምነት ድህነት የሚገኘው በእምነት
ትንሽ ተቋረጠ። የኔ ኔትወርክ ነው።
አለው አለው። ድህነት የሚገኘው በደንብ ይሰማኛል።
ይሰማል? My God.
አለው።
ድምፄ ይሰማል?
አዎ።
ተቋርጦ ነበረ። የኔ ኔትወርክ ነው መሰለኝ። ከእንደገና ቀጥልልኝ ፓስተር፣ ይቅርታ።
እሺ አለው፣ ችግር የለም። አሁን እዚህ ጋር እየተናገረ ያለው ኤፌሶን ምዕራፍ 2 ላይ ጸጋው በእምነት አድኗችኋል፣ ይህም የእግዚአብሔር ስጦታ ነው። ድነት የሰው ስራ ውጤት ሳይሆን የሚያብራራልን እንደው የእግዚአብሔር ስጦታ እንደሆነ፣ ስጦታ እንጂ ከእናንተ አይደለም፣ አይደለም፣ ከሌላ ነገር አይደለም፣ ማንም እንዳይመካ በስራ አይደለም፣ ስራ አይልም ነው፣ በስራ አይደለም የዳናችሁት ነው አይደለም፣ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀው መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጥረናል። አሃ ጳውሎስ፣ ቆይ፣ ጳውሎስ ቃል በቃል ምንድን ነው የሚለው? የዳናችሁት በእምነት ነው፣ ጸጋው በእምነት በኩል አድኗችኋል፣ ከእናንተ ግን አይደለም፣ በስራ አይደለም ይላል። አንድ ጥቅስ ጨምረልህ፣ የቅድሟ ሮሜ ምዕራፍ 3:21 ላይ ያለችውን ይህንን በጣም ስለሚያጠናክርልኝ። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል፣ ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኝ ነው። ድነት የሚገኘው በኢየሱስ ክርስቶስ በማመን ብቻ ነው።
Oh my God.
አለሁ።
እሺ ጨርሰሃል ፓስተር?
ልጨምር ጥቅስ?
አይ አይ፣ ምንም ችግር ከመጨመር በፊት አሁንም የማይሆን ልፋት ነው የለፋው። ለምንድን ነው የእኔ ጥያቄ በእምነት ብቻ ሰዎች የዘላለም ሕይወት ያገኛሉ? ይሄ ሰው ነው መጽሐፍ ቅዱሳዊ ነው ወይ ስል አዎ ነው። እና ማስረጃ ስጠኝ ስል የሰጠኸኝ እኛ already የምናምነውን ነው። ቁጥር 8 ጸጋው በእምነት አድኗችኋልና፣ ትክክል። ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። እውነት ነው። ክርስቶስ ኢየሱስ መጥቶ ወደ ምድር መሰቀሉ ከኛ መልካም ስራ ኖሮ ሳይሆን ከእሱ ቸርነት ነው። ይሄንን እኛ ምናምናለን ፓስተር፣ ከእርሱ ቸርነት ነው እኮ አልኩት እኮ፣ ከኛ ስራ ሳይሆን ከእሱ ምንም እንዳይመካ ከስራ አይደለም ማለት እኮ። ምንም ይሄ በሞገስ አግኝተን የሆነ የሚገርም ማንነት ኖሮን ሳይሆን እንዲሁ ስለወደደን ነው ያ ዋጋ የተከፈለው። ያንን አልኩኝ። ነገር ግን በእምነት ብቻ የዘላለም ሕይወት የሚገኘው በእምነት ብቻ ነው የሚል ነገር ግን አይናገርም ነው ይሄ ክፍል። ይሄ ክፍል የሚናገረው አሁን ያልኩትን ነው። ምንም ሌላ ሀሳብ የለውም። በእምነት ብቻ የዘላለም ሕይወት የሚገኛል ግን የሚል ነገር የለም። ፓስተር፣ ምናልባት ሌላ የመጽሐፍ ቅዱስ ማስረጃ ካለ ስጠን መልከት። Mic ተዘግቷል ፓስተር።
አለሁ፣ ወንበሩ እዚህ አለ። ይቅርታ ነው፣ ይቅርታ።
እሺ፣ ምንም ችግር የለም። ቀጥልና አሁን ያልኩህን በደንብ ከሰማኝ ፓስተር፣ ይሄ ክፍል እግዚአብሔር አምላክ በእሱ ቸርነት አዎ ድነን ከኛ ምንም አይነት እንደው በጎ ስራ ኖሮ አይደለም። እንደ ሁላችን ኃጢአተኞች ሁላችን በደልን፣ ነገር ግን እርሱ ስለወደደን ከእርሱ ፍቅር፣ ከእርሱ ምሕረት፣ ከእርሱ ቸርነት የተነሳ እግዚአብሔር ቸርነት አዎ ድነናል። ነገር ግን የዘላለም ሕይወት የሚገኘው በእምነት ብቻ ነው ግን አይልም ነው ይሄ ክፍል። እሺ፣ የዘላለም ሕይወት የሚገኘው በእምነት የሚል ሀሳብ አይናገርም፣ የለውም በፍጹም።
ምንድን ነው እሺ የሚለው? ምንድን ነው የሚለው?
አሁን እኔ ያልኩትን ነገርኩ እኮ ፓስተር። እኛ
እንትኗን ነጥልልኝና አስረዳኝ። ልሰማ ፈልጌ ነው። እንትኗን ነጥለህ አስረዳኝ። አሁን ይሄ እግዚአብሔር ቸር ስለሆነ እኛ ምንም የማይገባን ሰዎች ሆነን እቺ spiritualize ለማድረግ የተሞከረችውን ነገር ተወውና we know ሁላችንም
አልተውም፣ አልተውም። ይሄ እኛ ምናምነው ነገር ነው። አልተውም። እሺ።
እኔም አምነዋለሁ፣ አንተም ታምነዋለህ ብዬ ነው ወንድሜ። አንተም እኮ ታምናለህ። የሚገባን ሳይሆን ማይገባን ሆነን ነው ሁላችንም ድነትን እግዚአብሔር በእምነት የሰጠን። እሱን እንዳትደግምልኝ ስለፈለግኩ ነው። እንዳትደግምልኝ።
ለምን? አይ 10 ጊዜም ብንደጋግመው ይሄ እኮ ድንቅ ትምህርት እኮ ነው ፓስተር። አሁን ምንድን ነው ክፍሉ ባጭሩ በእምነት ብቻ ነው የዘላለም ሕይወት የሚገኘው አይልም። ለማንኛውም anyways
ወይን
እሱ ነው ርዕሱን የሚደግፍ ሀሳብ አይደለም። ይኸው ቁጥር 8ና 9ን ደግሞ ያነብልሃለሁ። ጸጋው በእምነት አድኗችኋልና። አዎ ከእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። በቃ ማንም እንዳይመካ ከስራ አይደለም። በእግዚአብሔር ቸርነት ነው እንጂ የእኛ እንደው የሚገባ personality ኖሮ አይደለም ክርስቶስ መጥቶ የተሰቀለው። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና አለን። So ይህ ሀሳብ ተደገመ እዚህ ክፍል ላይ በመልእክቱ። የእኔ ጥያቄ ደግሞ የዘላለም ሕይወት የሚገኘው በእምነት ብቻ ነው። የመጽሐፍ ቅዱስ ማስረጃ ካለ ስጠኝ ነው። ይሄ በእምነት ብቻ የዘላለም ሕይወት ታገኛላችሁ የሚል ሀሳብ አይናገርም። በፍጹም የለውም። እንደዚህ የሚል ሀሳብ አይናገርም። ቀጥል ፓስተር።
አሁንም እኮ ችግር የሆነው አንተ እሺ እያልከኝ ያለኸው፣ sorry፣ ትንሽ ትንሽ ደቂቃ ስጠኝ አንዴ።
እሺ እሰጣለሁ። እስከዛ ኢትዮጵያ Love የሚል account ይሰማል። Check ላደርግ guest ላይ የገባችሁትን ቶሎ ቶሎ ማትመልሱ ከሆነ ታች አስወርዳለሁ። እሺ ኢትዮጵያ Love በሚል account። እሺ፣ ኢትዮጵያ Love በሚል account mic ኣችሁን ክፈቱት። እያወራችሁ ከሆነ ድምፃችሁ አይሰማም። እሺ፣ ታች ውረዱ። መልኬ ማን?
ወይ ፈለግ።
እንደምን አለ?
ሰላም ነው።
እግዚአብሔር ይመስገን። ከየት ቤተ እምነት ነው የመጣኸው?
ኦርቶዶክስ ነኝ እኔማ።
Okay፣ እሺ።
ለመከታተል
ክልል
ለመከታተል ነው ፕሮግራሙ።
እሺ፣ ምናልባት የሚገቡ ሰዎች ሲኖሩ ታች guest ቦታ እንዳይዝ ማለት ነው። ተከታተለን። ታምራት ዘነበ ታምራት። እሺ፣ ቶሎ ቶሎ mic ኣችሁን የማትከፍቱ ከሆነ በጣም ይቅርታ። ዘነበ ታምራት ይሰማል? አይ፣ እሺ፣ እታች ውረድ። በጣም ጥሩ። Okay፣ እሺ። አሁን እንግዲህ ሁላችሁም በደንብ share አድርጉት። ምክንያቱም ብዙ ፕሮቴስታንት እህቶች ወንድሞች እንደሚያተርፉበት ተስፋ እናደርጋለን። እንደዚህ አይነት ሰው ሰራሽ ትምህርቶችን ማመን በነገራችን ላይ ዋጋ ያስከፍላል guys፣ በጣም ዋጋ ያስከፍላል። እሺ፣ ጌቾ ነው የሚለው።
Yes, አባቴ።
እሺ፣ ከየት ቤተ እምነት ነው?
እኔ ኦርቶዶክስ ነኝ።
እሺ፣ ለምን ነበር request የላክልኝ?
ያልከኝ?
ለምን ነበር request የላክልኝ?
የእናንተን ትምህርት ወጭስ ውይይታችሁን አዳምጣለሁ ብዙ ጊዜ እና በዛውም ደግሞ reflect probably ደግሞ እዚህ የምታነሷቸው ሀሳቦች በጣም valuable ስለሆኑ እኔም በግሌ እንደ አንድ
ይቅርታ ጌቾ፣ ጌቾ፣ አንድ ጊዜ ይቅርታ። ፓስተር ወደ live ተመለስ። ፓስተር ወደ live ተመለስ። ከ live ወጥተሃል። ከ live ወጥተሃል። ወደ live ተመለስ please። ከ live ተመለስ። ለመውጣት ፈልገህም ከሆነ ንገርሃለሁ፣ ችግር የለም። ፓስተር ወደ live ተመለስ እባክህ። አይ እስኪ ሁላችሁም ፓስተር እያላችሁ ጻፉ። ፓስተር ወደ live ተመለስ please፣ እባክህ ወደ live ተመለስ፣ ወደ live ተመለስ ፓስተር። የጀመርካቸውን ሀሳቦች መጨረስ አለብህ ፓስተር። ምክንያቱም ከሌሎች ከአንተ ጋር ብንወያይ ይሻላል። ለምን ምንም ቢሆን መምህራቸው ነህ እና እንግዲህ ከአንተ ጋር መወያየታችን ለሌሎችም እንደው ይጠቅም ማስብ ፓስተር እባክህ ብትመለስ መልካም ነው። በነገራችን ላይ ቲክቶክ እየተጠቀማችሁ guest ላይ ተቀምጣችሁ ምን ስታደርጉ ነው እንደዚህ አይነት ነገር የሚፈጠረው? መሀሉን ነክቶ፣ አሁን ለምሳሌ መሀሉን ነክቶ መውጣት ስላልቻለበት ማለት ነው ፓስተር። እሺ፣ ለማንኛውም ፓስተር ልክ አይደለም ያደረግከው፣ ልክ አይደለም ያደረግከው። Guest ላይ ተቀምጠህ እድል የሰጠን ሀሳቦች እንድትናገር ነው እና ያደረግከው ነገር ልክ አይደለም። የምትችል ከሆነ ከእንደገና ተመለስ ፓስተር። እሺ፣ ልዩ ሙሉጌታ። ልዩ ሙሉጌታ። ምን አይነት ነገር እንደሆነ፣ ለምንድን ነው እንደዚህ መጸዳጃ ቤት ሆናችሁ request የምትልኩት? ከዚህ በፊትም አንድ ሰው ልክ እንደዚሁ እባካችሁን ተው። በተለይ ከዚህ አንድ ፕሮቴስታንት ሰውዬ መታጠቢያ ቤት ውስጥ ሆኖ ገብቶ አንድ ጊዜ ሳላችሁ ሌላ እንግዳ የሆኑ ድምፆችን እየሰማን ችሁን live ላይ ስትገቡ ድምፅ ስለሚሰማ ጥንቃቄ አድርጋችሁ የሚመች ቦታ ላይ ግቡ። ልክ ነገር ተመስገን። ፓስተር እያየህን ስለሆነ invite አድርጌሃለሁ። ከእንደገና ተመልሰህ ግባ። ከእንደገና ተመልሰህ ግባ።
የሰጠህንን ማስረጃ ሳንጨርሰው ስለወረድክ ተመልሰህ ግባ። ከስር ደግሞ ቁጭ ብለህ ትከታተለናል። አይ ፓስተርዬ፣ እሺ ተማም mic ን ክፈተው። Mic።
አቤት አቤት፣ ይሰማል።
እሺ፣ ከየት ቤተ እምነት ነው?
ምን አልከኝ?
ከየት ቤተ እምነት ነው?
እኔ ኦርቶዶክስ።
እሺ፣ ከላይ ኢትዮጵያ ላይ።
Hello፣ ሰላም ነው?
ይሰማል። ከየት ቤተ እምነት ነው?
ኦርቶዶክስ።
እሺ፣ ለምን ነበር request ላክሽልን እህታችን?
Request የላኩላችሁ ስላስገባችሁ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። በቃ እንደናንተ አይነቶች ኦርቶዶክስን እንድጠብቁ፣ እኛ ደካማንና ከኛ ደግሞ እናንተ more than የተሻላችሁ ናችሁ። በቃ እንደዚህ አይነት ክርክሮች ሲመጡ በደንብ መመለስ ያለበትን በደንብ መውጣት የሚውጡ ተሸንፈውም ሆነ እንግዲህ ሁሌም ኦርቶዶክስ እኔ እንጃ ምን እንደምል ራሱ ቃላት ያጥረኛል። ኦርቶዶክስ በቃ እንድትኖር እናንተ ብቻ ጽኑ። በቃ እናንተ ቢያንስ በርቱልን። በእውነት እንደው በመቤቴ እግዚአብሔርን እኔ አንዳንዴ ስለ ሃይማኖት ሰወራ የሆነ የሚሰማኝ ስሜት አለ። ግን በቃ የሄዱትን በእንደዚህ አይነት ክርክር እኮ ብዙዎቹ ተመልሰዋል። እናንተ አይነቶች ይኑሩልን። በቃ በርቱ። ተክልዬ ያበርታችሁ በለተቀኑ የእመቤታችን ምልጃ ሁሌም አይለያችሁ። በቃ ይህንን ነው የምለው። በጣም ነው ደስ የሚለኝ። በቃ ከገባ ልመልስ አስገባውና ይመልስልህ። ሲጀመር መልስ የላቸውም። በቃ ይሄን ማለት ነው። እመቤቴ ከእናንተ ጋር ትሁን። እሺ ወንድሜ በጣም ነው የማመሰግነው።
እሺ እናመሰግናለን። ከዛ በፊት አንድ ነገር ልናገር። በጣም እንደዚህ አይነት ቀና ሀሳቦችን ፓስተር፣ አንድ ጊዜ mic ህን mute አድርገው።
እሺ።
እሺ፣ እንደዚህ አይነት ሀሳቦችን በቀናነት እንቀበላለን ክርስቲያኖች ወንድሞች። ነገር ግን እባካችሁን እንደዚህ አይነት ሀሳብ ሲኖር ስለ እውነት ነው የምላችሁ፣ ለከንቱ ውዳሴ አይደለም፣ guest ላይ ገብታችሁ አትናገሩ። እሺ፣ እንደው ፈለገ እንደው እግዚአብሔር ያበርታ ምናምን ለምን መሰላችሁ? አይ mic ሽን mute አድርጊው፣ ችግር የለም፣ ለአንቺ ብቻ ሳይሆን ለሌሎቹም ጭምር። ለምን መሰላችሁ እንደዚህ ያልኩት? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ አንድ ጊዜ መጋቢ ሐዲስ እሸቱ የተናገረው አባባል አለ። አንዳንድ ኦርቶዶክስ ተዋሕዶ ቤተክርስቲያንን የማያውቃት ሰው እኔን መጋቢ ሐዲስ እሸቱን ያደንቃል፣ ኦርቶዶክስን የሚያውቃት ሰው ግን ቤተክርስቲያንን ያደንቃታል ብለው ተናግረዋል። እና እኛም ከንቱ ውዳሴ እየሆነ ነው። ክርስቲያኖች ወንድሞች፣ ስለ እውነት ነው የምላችሁ፣ ለብዙዎቻችን እዚህ ላይ በተለይ ለምናገለግል ከእኔም ጭምር ላሉ ወንድሞች በጣም ፈተና እየሆነብን ነው። ከንቱ ውዳሴ ጥሩ አይደለም። በቃ አሁን ለምንድን ነው አስፈላጊ አይደለም። በቃ እናንተ እኮ ምን እናንተ አይነት ወንድሞች ምናምን ምናምን ሲባል አንዳንድ ክንክማ እንወዳለን እና በጣም ለብዙዎች መውደቅ ምክንያት እየሆነ ስለሆነ አትናገሩ። በቃ እናንተ ደስተኛ ከሆናችሁ ባላችሁበት እግዚአብሔር በሚያውቀው እናንተ ባላችሁበት ጸሎት የምታደርጉት ነገር ለእኛ ይደርሳል፣ ለእኛም ያ ይጠቅመናል። እና እኔ በግሌ አልፈልግም። ማንም ሰው ገብቶ ከዚህ በኋላ እንደዚህ እንዲለኝ አልፈልግም። ሌሎች ሰዎችም ጋር ደግሞ ሄዳችሁ እንደዚህ ምንም ጥቅም የለውም። እዚህ ጋር ያን እንደኔ አይነት ሌሎች ሰዎችን እንደው በከንቱ ውዳሴ ከመጣል ይልቅ ብዙ ትርፍ ስለማያፈራ ፍሬም ስለሌለው ባታረጉ መልካም ነው። ደስተኛ ከሆናችሁ ጸሎት ብቻ አድርጉ። እሺ። እና ለማንኛውም እናመሰግናለን እህታችን፣ እግዚአብሔር ያክብርልን። ወደ ውይይታችን እንቀጥል። ፓስተር ጌታሁን ለምንድን ነው መሀሉን ተጭነህ የወጣው? Please ወንድሜ፣ ውይይት እኮ ሲደረግ ሀሳብህን ተናግረህ ጨርሰህ ብትወጣ መልካም ነው። አሁን ቲክቶክ platform ምንድነው የ live ን እንትን ነክታ አይደለም የወጣው። ከ live በመጀመሪያ ወጣ፣ ከዛ በኋላ ቆይታ live ወረድክ እና ለምንድን ፓስተርዬ አግባብ ነው እንደዚህ ማድረግ?
ይህ እንደው አንተ ደግሞ አሁን እኔ ቤት ውስጥ ነው ያለሁትኝ። አጋጣሚ ሰው መጣ እያናገረኝ ነበር።
Mic ህን እኮ mute ብታደርገው ምን አለ መሰለህ፣ platform ኡ አመቺ ነው። ምን ታደርጋለህ መሰለህ?
ነገር እኮ የለብህም። እኔ የገጠመኝ
አይ no፣ እንደዚህ ቆይ አዳምጠኝ። ይኸውልህ ፓስተር አትጩ መጠን ያሁን ያልኩህ ሌላ ነገር እኮ አይደለም እኮ የተናገርኩት፣ የሆነ negativity ያለው ሀሳብ አይደለም እየነገርኩ ያለሁት።
ዝም ብሎ ተደብቆ መውጣት በጣም ይደብራል። ምክንያቱም ሌሎች ፕሮቴስታንት አማኞች just መመለስ አቅቶት ወጣ ነው የሚሉት፣ እኛም የምናስበው እንደዛ ነው። ስለዚህ ምን እናድርግ? አዳምጠኝ። ሌላ ጊዜ mic ን mute አድርገው ቆይ ከሰዎች ጋር ትንሽ ጊዜ ጠብቁኝ ማለት ይቻላል። አጭበርብሮ መውጣት ግን ይደብራል ነው እኔ ያልኩት ፓስተር። አጭበርብሮ መውጣት ይደብራል እኔ ያልኩት እሱን ነው።
ምንድን ነው አጭበርብሮ መውጣት?
አሁን ቅድም እንደወጣው anyways እና እሺ፣ ሀሳቡን እንቀጥል።
ይኸውልህ
በቃ ችግር የለውም፣ እረዳሃለሁ፣ እረዳሃለሁ። ሀሳቡን ሀሳቡን እንቀጥል።
ስማኝ፣
እሰማሃለሁ። እሺ።
ኢየሱስ፣ ምን ማውራት ብቻ ነው። እኔ ቤት ውስጥ ነው ያለሁት። ትንሽ ልጅ ይዤ ያለኝ አጋጣሚ ሰው መጣ፣ እቃ ፈልጎ እኔ ጋር መጣ። ከዛ ከሰውየው ጋር እያወራ ስንወጣ connection ያለኝ ማለት ነው። ይሄ ነው ባልፈልግ እኮ ተመልሼ እኮ
እሺ ፓስተር፣ ወደ ቀድሞ ነገር እንመለስ።
በሁሉ ጉዳይ ላይ specialist መሆን አያስፈልግም። Just ወደ ጉዳዩ እንግባ እንጂ።
Specialist ሆንኩብህ አይደል?
በጣም የመጨረሻ ሊቅ ሆንኩብኝ። መጽሐፍ ቅዱስ ላንብብልህ፣ ሌላ የመጽሐፍ ቅዱስ ክፍል ላንብብልህ።
መጽሐፍ ቅዱስ ማስረጃ ስጠን።
አዎ፣ ትንሽ እንትን የበለጠ ብዬ አስባለሁ።
እሺ፣ ምን ላይ ነው?
ሮሜ መጽሐፍ ላይ ሮሜ ምዕራፍ 4 አብርሃም በስራ እንደጸደቀ ወይም ደግሞ በእምነት እንደጸደቀ በጣም እያነጻጸረ የሚናገር የመጽሐፍ ቅዱስ ክፍል ነው። እሱን ስናይ ሰው ሊጸድቅ የሚችለው ሳይሆን በእምነት ብቻ ይነግረናል። እንደዚህ ይላል። እንግዲህ በስጋ አባታችን የሆነ አብርሃም ምን አገኘ እንላለን? አብርሃም በስራ ጸድቆ ቢሆን የሚመካበት አለው፣ በስራ አይደለም ማለት ነው። ነገር ግን በእግዚአብሔር ዘንድ አይደለም፣ በስራ አይደለም። መጽሐፍ ምን አለ? አብርሃም እግዚአብሔርን አመነ አመነ፣ ጽድቅ ሆኖ ተቆጠረለት። ለሚሰራ እምነቱ ነው ጽድቅ ሆኖ የተቆጠረለት ለአብርሃም ተቆጠረለት ይለንና ለሚሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይደለም። ደሞዝ ለሚሰራ ሰው ደሞዝ ጸጋው አይደለም፣ ዕዳ ነው የሚሆነው።
Okay፣ ይሄ አሁን ስለ አብርሃም እየተነገረ ያለው የህግ
አይ አንተ ብቻ መናገር የለብህም፣ መስማት አለብህ።
ብቻ ልናገር አላልኩኝም ፓስተር።
እኮ። አሁን መጽሐፍ ቅዱስ ላንብብልህ፣ ይኸውልህ መጽሐፍ ቅዱስ ላንብብልህ ብያለሁ። መጽሐፍ ቅዱስ ነው እያነበብኩልህ ያለሁት።
ጥያቄውን የጠየኩት እኔ አይደለሁ? ለእኔ ምላሽ መሆን የለበትም። ስለዚህ ምናምን ማለት ፓስተር፣ ይሄ ጩኸት አላስፈላጊ ጩኸት ነው።
አንተ ብቻ እኮ አይደለም። አንተ ብቻ አይደለም።
አሁን ይሄ ወወወ ምናምን ሳንል በማስረጃ እንድትመልስልኝ የፈለኩት ሰው ይሄ የህግ ስራ ነው የሚያወራው። ይሄ ደግሞ ስለ ህግ ስራ በብሉይ ስለነበረው ስለ ህግ ስራ አይደለም እኔ የጠየኩት። እኔ አሁን ላይ ስለምናገኘው የዘላለም ህይወት በእምነት ብቻ ነው ወይ? ምክንያቱም የምናምነው በእምነት፣ ቆይ ቆይ ፓስተር፣ በእምነትና በህግ ስራ አላልኩኝም። እኔ በእምነትና በመልካም ስራ፣ በበጎ ፍሬ ማለት ነው። በእምነትና በስራ፣ በእምነትና በመልካም ስራ እንጂ የህግ ስራን ጥቀስልኝ አላልኩኝም። እኔ ፓስተር በነገራችን ላይ መምህር ነህ። So ይሄንን ሀሳብ እንደ አዲስ ክርስቲያኖች ትረዳ የሚገባው ከይቅርታ ጋር።
እንደሱ እንድትለኝ አልፈልግም። እኔ የምልህን ስማ፣ እኔ የምልህን ስማ። መጽሐፍ ቅዱስ አይደል ማነብልህ? መጽሐፍ ቅዱስ እኮ ነው ማነብልህ።
እኮ። በነገራችን ይሄንን አንተ ያነበብከውን ፓስተር አነበዋል ለማንበብ እኔ ያልኩት በአረዳድ ፓስተር እኮ ነህ እና ይሄ ማለት እንዲህ ነው ብለህ እኮ የምታስረዳ ሰው ነህ እና ስለ ህግ ስራ አትንገረኝ።
ልታናግረኝ ስላልቻልክ ለመውጣት እገደዳለሁ። ልታናግረኝ ስላልቻልክ ለመውጣት እገደዳለሁ።
አቅምህን የምታውቀው አንተ ነህ ፓስተር። አቅምህን ያክል ጨምቆ ካወጣ ቃል ትችላለህ ከላይ መውጣት።
ስማኛ፣ ስማኝ፣ ከሰማኝ እኮ አትዝጋብኝ፣ አታቋርጠኝ።
አይ አቋርጥሃለሁ። እኔ አሁን ተረት ተረት ሲወራ ቁጭ ብዬ አላዳምጥም።
ሮሜ ምዕራፍ 4 ተረት ተረት ነው።
No, አንተ የተናገርከው ነው ያልኩህ።
መጽሐፍ ቅዱስ እኮ ነው እኔ ያነበብኩት።
መጽሐፍ ቅዱሱ ክፍሉ ደግሞ ያንን እኔ የጠየቅኩህን ጥያቄ ደግሞ የሚወክል መልስ አይደለም። ሌላ ሀሳብ ነው። አሁን እኔ ቆይ ስለ ማርያም ምልጃ እየጠየቅኩኝ፣ ለምሳሌ ስለ ማርያም ምልጃ እየጠየቅኩ ስለሆነ ስለ 3 ቀንና ስለ 3 ሌሊት ምንም የማይገናኝ ሀሳብ ዝም ብሎ አውጥቶ እንደማንበብ ነው እና እኔ አሁን አይደለም።
ወንድሜ፣ እኔ የገባኝን ልንገርህ።
እሺ ጨርስ፣ በቃ ፓስተር።
አዎ፣ እንደዛ ነው፣ እንደዛ ነው።
እሺ።
እንዳልኩ ሮሜ ምዕራፍ 3 ቁጥር 21 ላይ ሰዎች እንደሚጸድቅ ይናገርና ጳውሎስ ሮሜ ምዕራፍ 4 ላይ ደግሞ በቀን ሰው አንድ example ያሳየናል። Example ኡ አብርሃም ነው። አብርሃም በእግዚአብሔር ዘንድ ጸድቋል። እንዴት ጸደቀ ይለንና በስራ አይደለም በእምነት ነው የጸደቀው ይለናል።
ጸደቀው ካለም በኋላ ለሚሰራ ሰው እኮ ደሞዝ እንደ ዕዳ ነው፣ ለማይሰራ ኃጢአተኛውን ግን ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። ሰዎች የሚድኑት በባዶ እግራቸው ስለተጓዙና ስለተንከራተቱ ሳይሆን ሰዎች የሚድኑት በኢየሱስ ክርስቶስ
አሁን እንደዚህ አይነት አላስፈላጊ ነገሮችን እኮ ማውራት አይሰሪ።
በኢየሱስ ክርስቶስ ስላመኑ ነው።
አላስፈላጊ እኔ አሁን አልጠየቅኩም። ስለ ባዶ እግር መሄድ ምናምን አልጠየቅኩም። በነገራችን ባዶ እግር መሄድ ከመጽሐፍ ቅዱስ ላይ አውጥተን ማውራት እንችላለን። ነገር ግን እኔ አሁን የሆነ ገና ፓስተርዬ፣ ቆይ ይኸውልህ፣ እኔ ይሄ አሁን ያልበላህን ማከክ ይባላል።
አንተ ቅድም እኮ ስታወራ ነበረ። አንተ ስታወራ ነበር።
ከይቅርታ ጋር እንደዚህ አይነት ቃል በመጠቀም የጠየቅኩ እኔ ዝም ብለህ በባዶ እግር እኔ የጠየቅኩ ሰዎች የዘላለም ሕይወት የሚያገኙት በእምነት ብቻ ነው ወይምስ በእምነትና በስራ? So አይ በእምነት ብቻ ነው ካልከኝ በእምነት ብቻ እንደሆነ የሚናገር የመጽሐፍ ቅዱስ የህግ ስራ የሚል ሀሳብ እኔ ስለ ህግ ስራ አይደለም የጠየቅኩ፣ ስለ መልካም ስራ መጽሐፍ ቅዱስ መልካም ስራ ብሎ ስለጠቀሳቸው ስራዎች ነው የጠቀሰው።
በጣም ማውራት ትወዳለህ።
ያንን ማስረጃ ከሌለ ግን አንድ የመጽሐፍ ቅዱስ ያ ምን ማለት እንደሆነ ታስረዳኛለህ። በቃ እኔ ዝም እላለሁ። የመጽሐፍ ቅዱስ ክፍሉ ምን ማለት እንደሆነ አንተ ታስረዳናለህ።
እምነትና ይኸውልህ እምነትና ስራን ጥሩ አድርጎ የሚያብራራ የመጽሐፍ ቅዱስ ክፍል ምናልባት እኔ ሌላም አንተ አካባቢ ያሉ አስተማሪዎችን ምናምን ሮሜ ምዕራፍ 4 እምነትና ስራን በደንብ አድርጎ ያስረዳል። መጽሐፍ ቅዱሱ ያስረዳኛል ለእኔ።
እሺ ፓስተር ምን እናርግ? Okay በቃ እሺ፣ እኔ እረዳዋለሁ እሱን ክፍል። እንደዚህ እናርግ። እስካሁን እኔ እግዚአብሔር በሚያውቀው ለጠየቁት
ብቻ ነው ማውራት የምትፈልገው አንተ እንጂ ሰው ማስረዳት አትችልም።
አሁን እኮ ረዥም ሰዓት ወስደህ እኮ እንድታስረዳኝ ላደርግ እኮ ነው። እሺ በቃ run run፣ ችግር የለውም መውጣት ይቻላል። እንደዚህ መውጣት ይቻላል። እኔ የጠየኩትን ጥያቄ በመጽሐፍ ቅዱስ የማስረጃ ነው ሰዎች እንዲመልሱ የሚፈልገው። ለምሳሌ ወንድማችን ፓስተር እንግዲህ የወንጌል መምህር ነህ፣ አስተማሪ ነህ እና እንግዲህ ተዘጋጅተህ መኖር ያንተ ድርሻ ነው። አሁን እኛ የጠየቅነው ጥያቄ ሰዎች የዘላለም ሕይወት የሚያገኙት በእምነት ብቻ ነው ወይንስ በእምነትና በስራ? የእኛ ጥያቄ ያ ነው። ነገር ግን አይ እኔ ስለፈለግኩት ነገር ዝም ብዬ ልቀባጥር ግን እኛ አንሰማም። ከኦርቶዶክሳውያን ጋር ስታወሩ በጣም መጠንቀቅ ያለባቸው ነገር ያንን ነው። ለምሳሌ የኦርቶዶክሳውያን ጋር ስትመጡ ዝም ብሎ ለተነገረው ነገር እንደው ይህቺን ፎጣ በ200 ብር የምትሸጠው ምናምን ስላላችሁ አሜን የሚል ህዝብ የለም። ምን ማለት ነው? እንዴት እንደዚህ ልትል ቻልክ? የሚል ጠያቂ አማኝ ነው። እና በምክንያት የምናምን አማኞች ስለሆንን ከኛ ጋር ስታወሩ ጥንቃቄ ያስፈልጋል። አሁን ፓስተር ትልቁ ድክመት በነገራችን ላይ አንተን የሚከተሉ ሰዎች ነው አንተን ይጣሉ። ቅድም እንዳልነው ከንቱ ውዳሴ ባለበት ቦታ ላይ ዝም ብለህ ለተናገርከው ነገር አሜን የሚሉ ሰዎች ብቻ ስለሆነ ያሉት ራስህን አዘጋጅተህ አልኖርክም። እንዲህ ልጠየቅ እችላለሁ እና ለእነዚህ ጥያቄዎች ደግሞ ምን አይነት ምላሾችን ልስጥ ብለህ ተዘጋጅተህ ኖረህ አታውቅም። እና ለማንኛውም ይሄ ለራስህ ለግላዊ ህይወት ምክር ነው። ሌላ ጊዜ መጽሐፍ ቅዱስን አንብበህ ተረድተና title ብቻ ይዛችሁ አትምጡ። ይሄ ፓስተር፣ አገልጋይ ምናምን የሆነ prophet እንደዚህ title ብቻ ይዛችሁ አትምጡ። እንደው መጽሐፍ ቅዱሱን ተረድታችሁ ብትመጡ መልካም ነው። እሺ ለሌሎቹ እንቀጥላለን። ፓስተር ጌታሁን ራስህ ከወጣ በኋላ አሁን ለምን request ትልክልኛለህ? አሁን real ስለአንተ ስለተናገርን ነው ከእንደገና request የምትልከው? Anyways አሁን በመጀመሪያ የተጠየቀውን ጥያቄ በስነስርዓት የምትመልስ ከሆነ ብቻ ነው የማዳምጥ፣ አለበለዚያ ቀድሜ ማስወረድ እኔ ነኝ። እሺ ፓስተር፣ okay። አሁን ለምንጠይቅ ጥያቄዎች በስነስርዓት ምላሾችን ለመመለስ ዝግጁ ነህ ፓስተር? እንዳትነጫነጭ እሺ፣ አደራ። Mic ህን ክፈተው።
እንዳትነጫነጭ አናረከኝ አይደል?
ዝግጁ ነህ? ምን አልከኝ?
እንዳትነጫነጭ ነው ያልከው?
አዎ፣ ሳትነጫነጭ ልትመልስልህ ዝግጁ ነህ?
አንተ ሳትነጫነጭ ትሰማለህ?
እኔ እሰማለሁ። እሺ፣ ችግር የለውም። እንግዲህ እየተነጫነጭኩም ከነበረ እሰማለሁ።
ከሰማኸኝ በጣም ደስ ይለኛል በእውነት እግዚአብሔር ከረዳን ሮሜ ምዕራፍ 4ን በደንብ ከተረዳ ነው በቃ ተሳክቶልናል።
እኔ አሁን ላቀርብልህ እኮ ነው ሀሳቡ ልታብራራልኝ። እኔ ዝም ልል ነው፣ አንተ ደግሞ ልታብራራልኝ ነው። Please እባክህ ፓስተር እባክህን። በጣም ከባድ ነው እንደዚህ አይነት ባህሪ። እኔ የምላቸውን ነገሮች በቀናነት በነገራችን ላይ ብታዳመጣቸው በጣም ሰላማዊ የሆነ ውይይት እንወያያለን ወንድሜ። አሁን የማቀርበውን የመጽሐፍ ቅዱስ ክፍል አንተ መምህር ነህ አይደለ? ስለዚህ በመጽሐፍ ቅዱስ የማስረጃነት ታብራራልኛለህ ምን ማለት እንደሆነ። እኔ ክፍሉን ይኸው ላቀርበው ነው፣ አንተ ምን ማለት እንደሆነ ታስረዳናለህ። እኛ ኦርቶዶክሳውያን ሰው የዘላለም ሕይወትን የሚያገኘው በእምነት ብቻ ነው ብለን አናምንም። ይሄ ሰው ሰራሽ ትምህርት ነው ብለን እናምናለን። እሺ፣ በእምነትና በስራ ነው ግን ብለን እናምናለን። Okay። ስለዚህ እኔ እንዳትነጫነጭ ያልኩ ቅድም ስለተነጫነጭክ ነው። Okay፣ አንተም አትነጫነጭ ብለኛል። እሺ፣ እኔም አልነጫነጭም። በጣም ይቅርታ። ስለዚህ በማስረጃ አሁን እንድትመልስልኝ የምፈልገው የያዕቆብ መልእክት ምዕራፍ 2 ከቁጥር 14 ላይ ያለውን ቃል ነው። እኔ ላንብበው ወይስ ታነበዋለህ ፓስተር?
ሮሜን እኔ ብጨርስልህ።
በመጀመሪያ ከዚህ እንድትጀምርልኝ ነው የምፈልገው። ከዛ ትችላለህ፣ ሮሜንም መግለጥ ትችላለህ፣ የፈለጋቸውን ሀሳቦች በአጠቃላይ ትችላለህ። መስመር የያዘ ውይይት ግን መወያየት ስለምፈልግ ከያዕቆብ መልእክት ምዕራፍ 2 ከቁጥር 14 ላይ ያለውን ቃል ላንብበው ወይንስ ታነበዋለህ? ከዛ ታስረዳናለህ።
አይ፣ ለምን ታስነብበኛለህ? አንብበው።
እሺ፣ የያዕቆብ መልእክት ምዕራፍ 2 ከቁጥር 14 ላይ እንደዚህ ይላል። እንግዲህ ወንድሞች ሆይ ይላል ቅዱስ ያዕቆብ፣ እምነት አለኝ የሚል፣ ምን አለኝ የሚል? እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? ምን የሌለውን ያለው ፓስተር? ስራ የሌለው። ሁላችሁም አዳምጡ። በመጀመሪያ ምን አለኝ የሚል? እምነት አለኝ የሚል፣ ምን ግን የሌለው? ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን ይላል። ምን ማለት ነው? ስራ ባይኖረው እምነቱ ብቻው ሊያድነው ስለማይችል ቅዱስ ያዕቆብ እምነቱስ ሊያድነው ይችላልን ብሎ ጥያቄ ምልክት ያደርጋል። ፓስተር፣ የፈለግከውን ያክል ደቂቃ ውሰድ፣ ወዴትም ሀሳብ ሳትቀይር፣ በመሀል ሀሳብ ቀይረ ሌላ ሀሳብ የምታወራ ከሆነ ብቻ ነው። እሺ፣ እዚሁ ላይ በደንብ ቆም ብለህ የያዕቆብ መልእክት ምዕራፍ 2 ከቁጥር 14 ላይ ያለው ቃል ምን ማለት እንደሆነ አስረዳን። እምነት ብቻ የዘላለም ሕይወትን ይሰጣል ስትለን ስለነበረ ከዛ ደግሞ የሚጻረር ሀሳብ ስለሆነ ይሄ መጽሐፍ ቅዱስ ክፍል ምን ማለት እንደሆነ አስረዳን። ፓስተር፣ mic ኤን mute አድርጌያለሁ። እሺ።
እኮ ላስረዳህ። ሮሜ ምዕራፍ 4 ላይ ሄጄ ነው ማስረዳህ።
ይሄንን ክፍል እዚሁ ላይ ቆመህ ነው የምታብራራልኝ ፓስተር። Mic ኤን mute አድርጌያለሁ፣ አልከፍትም።
እኮ ነው።
ሮሜ መጽሐፍ ላይ ትሄዳለህ፣ ፈቅጄልሃለሁ። አቤት።
እባክህ እንደው በእውነት የትልልቅ ሰዎች፣ እኔም በእድሜ ትንሽ ተለቅ ያልኩ ሰው ነኝ እና የትልልቅ ሰዎች ውይይት እናድርገው። እኔ እያልኩ ያለሁት አሁን ያልከውን የመጽሐፍ ቅዱስ ክፍል
አሁን እስካሁን የተወያየነው ውይይት የልጅ ውይይት ነው ፓስተር? እስካሁን የተወያየነው ውይይት የልጅ ውይይት ነው።
አሁን እስካሁን ያዕቆብ ላይ ያነሳው የመጽሐፍ ቅዱስ ክፍልን አውቀዋለሁ።
በቃ እሱን አስረዳን፣ ምን ማለት እንደሆነ አስረዳን። እያነበብክ አስረዳን እሱን ክፍል።
አዎ፣ እዚህ ላይ ያለ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር እምነቱ ምን ይጠቅመዋል? እምነቱ ሊያድነው ይችላል ወይ? አይችልም ብሎ ያዕቆብ በግልጽ ይነግረናል እዚህ ጋር። ስለዚህ ምንድን ነው ማለት ነው? ሰዎች ከእግዚአብሔር ጋር ለመታረቅ በስራቸው ሳይሆን ከእግዚአብሔር ጋር የሚታረቁት basically መጀመሪያ ከእግዚአብሔር ጋር ባላቸው ግንኙነት ከእግዚአብሔር ጋር የሚታረቁት በእምነታቸው ከእግዚአብሔር ጋር ይታረቃሉ። ከዛ በኋላ ግን መልካም ፍሬ ማፍራት ይጠበቅባቸዋል። መልካም ፍሬን ማፍራት ይጠበቅባቸዋል። አሁን ቅድም ያልኩህም የሮሜ ምዕራፍ 4
ቆይ፣ ወደዛ ፓስተር፣ ቆይ ቆይ ቆይ፣ ወደ ሌላ አትሂድ።
ስማኝ እንዴ፣ እንዴት ነው የማትሰማው?
ወደ ሌላ እስካልሄድክ ድረስ እኔ 4 ሰዓት ካወራ እሰማሃለሁ። አዳምጠኝ። መልካም ፍሬን ማፍራት አለባቸው። ምንን ለማግኘት አልከን? የዘላለም ሕይወትን። እኛም ያንን ነው። እሺ፣ መልካም ፍሬ ባያፈሩስ?
በስራ የዘላለም ሕይወት አይገኝም።
ቆይ፣ በስራ አላልኩኝም። በነገራችን ላይ ፓስተር፣ አሁን ላልከው ቆይ ታስረዳኛለህ።
ላስረዳህ። እንዴት አይነት ነገር ነው?
እኛ ላልንማ አሁን እኛ ይኸውልህ ያልጠየኩህን ነገር እንደጠየቅኩ አድርገህ አትመልስ።
መስማት አለብህ እኮ።
እኔ በስራ ብቻ አላልኩህም። እንደዛ የሚባል ትምህርትም የለም። ይልቁኑ የዮሐንስ ወንጌል ምዕራፍ 15 ላይ ከቁጥር 4 ላይ ካነበባችሁት
አሁንም አንተ እያወራህ ነው። እኔ ነኝ እኮ ማውራት ያለብኝ።
ክርስቶስ
እኔ ነኝ እኮ ማውራት ያለብኝ።
ቆይ፣ አንድ ጊዜ፣ አንድ ጊዜ፣ ጥያቄ ጥርት እንዲል እፈልጋለሁ።
እኔ አንተን የመስማት እኮ ግዴታ የለብኝም።
ለአንተ ብቻ ሳይሆን ፓስተር፣ ለአንተ ፓስተር፣ ለአንተ ብቻ ሳይሆን ለሚያዳምጡንም ሰዎች ጥያቄው ጥርት እንዲል እፈልጋለሁ።
አንተን የመስማት ግዴታ የለብኝም። አይሆንማ። እኔም መናገር አለብኛ። እኔም መናገር አለብኝ።
ትናገራለህ። እኔ ሳልጠይቅ ምንድን ነው የምትመልሰው እንዴ?
ስናገር ለምን interrupt ታደርገኛለህ?
Please አዳምጠኝ። እኔ ያልኩት በስራ ብቻ የሚል ሀሳብ አልተናገርኩኝም። ቁጥር 4 ላይ እደግመዋለሁ። የዮሐንስ ወንጌል ምዕራፍ 15 ከቁጥር 4 ላይ፣ ቁጥር 1 ላይ እኔ ወይ እውነተኛ የሆንኩ ክርስቶስ፣ እኔ እውነተኛ የሆንኩ የወይን ግንድ ነኝ ይልና ከእኔ ጋር ሳይጣበቅ፣ ማለት በክርስቶስ ኢየሱስ የሚያምኑት ከወይን ግንዱ ጋር ይጣበቃሉ። እሺ፣ እሱን ክፍል ቆይ ልለፈው። ቁጥር 4 ላይ ከወይን ግንዱ ጋር ሳይጣበቅ ፍሬን አፈራለሁ የሚል ደርቆ ይቀራል ይላል። ደርቆ ይቀራል። ምን ሳይል? ከወይን ግንዱ ጋር ሳይጣበቅ። ስለዚህ በመጀመሪያ ማመን ይቀድማል። በክርስቶስ ኢየሱስ ሰው ሳያምን መልካም ፍሬ ሊያፈራ አይችልም፣ በፍጹም አይችልም። እኔ ጥያቄ ቅድምን አልከን፣ መልካም ፍሬ ማፍራት አለባቸው አልከን። ካላፈሩስ ፓስተር? የያዕቆብ መልእክት ምዕራፍ 2 14 ላይ ካላፈሩስ ጥያቄ።
አይገልጽም፣ አይገልጽም። እሺ። እሺ፣ አላነሳህልኝም። አይ አልሳደብም፣ አልሳደብም። ለምን እሳደባለሁ? Already ግብርውን ነው የምናገረው። ፓስተር፣ አሁን እዚሁ ላይ ሌላ ቦታ ትውሰደኝ please። ከወይን ግንዱ ጋር ተጣብቀው ፍሬ ማፍራት አለባቸው። የማያፈሩትስ? ጥያቄ እሱ ነው። እሱ መልስልኛል። ሌላ ነገር አታውራ። የማያፈሩትስ ምን ይሆናሉ? መልካም ፍሬ የማያፈሩት ምን ይሆናሉ? በቃ ይሄንን ያልኩት ሰው በቃ እንደዚህ ከሆነ አቅምህ ፓስተር please request አትላክ። በቃ ቆራስ ይሄንን ክፍል አንብበና አስረዳን አልኩ። በክርስቶስ ኢየሱስ ሰዎች ካመኑ በኋላ መልካም ፍሬን ማፍራት አለባቸው አልከን። እሺ የእኛ ጥያቄ ካላፈሩስ፣ መልካም ፍሬን ካላፈሩስ? ያንን ስንል ቆይ ስማኛ፣ ቆይ ስማኝ፣ እኔ ቅድም ጥቅስ ሰጥቼ ነበር ምናምን እንድትለኝ አይደለም። በመጽሐፍ ቅዱስ የማስረጃ እኔ በሰጠው የመጽሐፍ ቅዱስ ቃል አስረዳኝ ምን ማለት እንደሆነ። እኔ ያልኩት ያንን ነው። ችን ላይ በተለይ ሰው ከይቅርታ ጋር እኔ አሁን እንዲሁ የፕሮቴስታንት አማኝ ቢሆን ይህ ሰው እንደው ምንም ባልመሰለኝ ነበር። ነገር ግን አገልጋይ ተብሎ፣ ሰባኪ ተብሎ፣ መምህር ተብሎ እንደዚህ አይነት የዝግጅት መዝረክረክ በጣም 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 ክፍተት ነው፣ ትልቅ ክፍተት ነው። አገልጋይ የሆነ ሰው በጣም ሊዘጋጅ ይገባል። ቅድም እንዳልኩት በተደጋጋሚ ሰዎች በፕሮቴስታንት አዳራሹ ዝም ብሎ አሜን ማስባልን ስለለመዱ እዚህም ሲመጡ ዝም ብሎ አሜን የሚላቸው ሰው ያለ ይመስላቸዋል። አይደለም፣ አይደለም። እንዴ ልትዘጋጅ ይገባል። ሰዎች እንዲህ ቢጠይቁኝስ፣ ሰዎች እንዲህ ብለው ሀሳብ ቢያነሱስ ምን ብዬ ነው መልሰው? አንዳንድ ጎበዝ prophet ኦች አሉ። አይታችሁ ከሆነ church ውስጥ አንድ ጊዜ ከባድ ጥያቄ ተጠይቆ አንዱ ስሙን አላውቀውም እና ጥያቄውን ተጠይቆ እኔ በጣም ቸኩዬ እዛው አዳራሽ ውስጥ ነው የተጠየቀው እና እንደው ምን ብሎ ይመልስ ይሆን ብዬ እንደው ቁጭ ብዬ ሳዳምጠው ምን ቢያደርግ ጥሩ ነው፣ ጮሌ ነው። እስቲ ማን ነው ጎበዝ ይህን ጥያቄ የሚመልሰው አለ። ከዛ church ውስጥ ያሉ ጎበዝ የሆኑ እንደው መጽሐፍ ቅዱስን የሚያነቡ የሚረዱ ቁጭ ብለው የሚሰሙ እነዛ ሰዎች ተነስተው መለሱ። እና ባካችሁ ራሳችሁን አዘጋጁ። ይሄ በጣም ትልቅ ስህተት ነው። በጣም ከይቅርታ ጋር በእነዚህ አይነት title ብቻ አትምጡ። ፓስተር፣ prophet፣ አገልጋይ በሚል title እየመጣችሁ ዝም ብላችሁ በጩኸት ብቻ ሰዎችን ለማሳመን አትሞክሩ። እኔ የምጠይቀው ሌላ፣ ፓስተር ጌታሁን የሚያወራው ሌላ፣ ፍየል ወዲህ ቅዝምዝም ወዲያ እንደሚባለው እና እኔ የጠየቅኩ ሌላ ነገር ነው፣ አንተ ደግሞ የምታብራራው ሀሳብ ሌላ ነው። እንደዚህ አይነት ደግሞ ነገር በቃ ወደ ሌላ ወደማይገባ አይነት ክርክር ውስጥ ያስገባናል። እና ፓስተር ጌታሁን ለሌላ ጊዜ በቃ ተዘጋጅተህ ብትመጣ፣ ራስን አዘጋጅተህ በመረጃዎች ራስን አጎልብተህ ብትመጣ እንደዛ ቢሆን መልካም ነው። እሺ ወንጌል ለድሆች።
አቤት።
እሺ እንደምን አለ? ማንን ልበል ስምህን?
ኤልያስ ይባላል።
እሺ ኤልያስ፣ ከየት ቤተ እምነት ነው የመጣኸው?
ክርስቲያን።
ክርስቲያን የሚባል ቤተ እምነት የለም። ቤተ እምነትን የጠየቅኩ።
ተው በቃ እሱ።
አይ አልተውም፣ የግድ መመለስ አለብህ። ማትመልስ ከሆነ ታች አስወርድሃለሁ። እሺ የጠየቅኩህን ግን በስነ ስርዓት ከመለስ አዳምጥሃለሁ። ከይቅርታ ጋር እኔ እንዲህ guest ላይ ገብተው እንትን የሚሉ ሰዎች ስለማልወድ ነው። ይቅርታ። እና በቤተ እምነት ሲጀምር ማፈር የለብህም እኮ፣ ደረስህን ነፍተህ ነው መናገር ያለብህ። ስለዚህ ቤተ እምነትህን
አፍራለሁ። ሰዎች
ምን አልከኝ?
ሰዎች የሚያወጡ ሰዎች የሚያደራጁት የሰው ስምምነት ስለሆነ ቤተ እምነቱን ባልናገር ችግር የለም።
እኔ ሰዎች አይደለም።
ክርስቲያን በሚለው ግን ስለሚሄድ
ቤተ እምነትህን ንገረኝ።
ልትጠይቅ
ቤተ እምነትህን ንገረኝ።
ደግሞ ልጠይቅ የምፈልገውን እጠይቃለሁ።
ቤተ እምነትህን ንገረኝ። የጠየቅኩህ እሱን ነው። በመጀመሪያ የምፈልገው እሱን ነው። ማን አንተ? እኔ በመጀመሪያ እሱ ማወቅ እፈልጋለሁ። ምንድን ነው የምታምነው የሚለውን እና ስለዚህ ንገረኝ። ቤተ እምነትህ የት ነው?
እኔ ክርስቲያን ነኝ እኮ አልኩ። ድንገት ይሄ
ሁላችሁም አዳምጡ። ቆይ ችግር የለውም። ሁላችሁም አዳምጡ። አሁን ቤተ እምነት መናገር አልፈለግም። እሺ አንተ ክርስቲያን ነህ። በመጽሐፍ ቅዱስ ታምናለህ?
አዎ።
መጽሐፍ ቅዱስ ስንት መጽሐፍ ነው በውስጡ ያለው?
አሁን እያነበብኩ የሚጠቀመው 66 ክፍል ያለው ነው።
እሺ ሰዎች በቀረጹት ቤተ እምነት አታምንም አይደለ? መጽሐፍ ቅዱስን 66 ነው ብሎ የቀነነልህ ማን ነው? አንተ ያመንከውን መጽሐፍ ቅዱስህን 66 ነው ብሎ ቀኖናን የቀነነልህ ማን ነው? ወንጌል ለድሆች።
ተሰብስቦ እንደዚህ ወደ እኛ ሀገር ሲደረስ የደረሰውን ከደረሰው ደግሞ 66 ክፍል ያለውን ነው የሚያነበው።
የጠየኩ 66 ነው ብሎ ቀኖናን የቀነነልህ ማን ነው? የኔ ጥያቄ እሱ ነው ኤልያስ።
ብሎ ሳይሆን ቆጥሬው ነው። ውስጥ እኮ 66 ክፍል ነው ያለው።
ማን የቀነነው? አንተ ዝም ብለህ ከሱቅ ገዛው ያንን መጽሐፍ already ያዝከው፣ ግን 66 ነው የእግዚአብሔር ቃል 66 መጽሐፍ ብቻ ነው ብሎ ያዘጋጀልህ ማን ነው?
የእግዚአብሔርን ቃል አይደለም ማውራ፣ መጽሐፍ ቅዱስ ውስጥ እኔ ራሴ ቆጥሬያለሁ፣ 66 ክፍል አለው።
66 አድርጎ ያዘጋጀው ማን ነው? አንተ ገዛኸው፣ ቆጠርከው፣ ጎበዝ። ያዘጋጀው ማን ነው? የኔ ጥያቄ እሱ ነው።
በየትኛውም ተሰብስቦ እኮ ነው። ወደዛው የተላከ አለ፣ ወደ ሮም የተላከ አለ፣ ወደ ተለያየ ከተማ የተላከ አለ። ከነዛ ተሰብስቦ ግን
ከተማ የተላከ፣ brother ኤልያስ አዳምጠኝ። ስለ የት ከተማ እያወራሁ እኮ አይደለም። ማን ነው መጽሐፍ ቅዱስን ያዘጋጀልህ? የኔ ጥያቄ እሱ ነው።
እየሰማኝ ነው ግን አይደል?
እየሰማሁህ ነው።
Okay፣ እሺ፣ ስማኛ ምን
ያው እኔ ጥያቄ ያዘጋጀውን ንገረኝ። ማን ነው 66 መጽሐፍ አድርጎ ያዘጋጀው?
ከዘፍጥረት ጀምሮ በተለያየ ብራና ሲጻፍ የነበረው መጀመሪያ ጊዜ
በምን? በብራና?
በብራና ተጽፎ የነበረው እነዛ ጊዜ ሲያዝ የነበረው
ፕሮቴስታንቶች ይጽፉ ነበር በብራና።
ከተሰበሰበ በኋላ 66 ክፍል አንድ ጋር የተያዘውን አሁን እያነበብኩኝ ነው።
Okay እኮ ያንን ያዘጋጀው ማን ነው? አንተ ያንን ተሰብስብ አታውቅም።
ምን አውቃለሁ ነው?
Okay፣ ስለዚህ ዝም ብለህ ሳታውቅ ነው ክርስቲያን ነኝ የምትለው። ምንም ነገር ሳታውቅ ክርስቲያን ነኝ ብለህ ነው የምታምነው። ምንም ነገር አታውቅም።
ህይወትን ውስጥ የተጻፈ ህይወትን ይመጥነኛል። ህይወቴ አስተካክዬበት ይመራበታል። አነበዋለሁ። የሚኖረውን ህይወትን ይመሰክራል፣ አይጣረስም።
በአብ በወልድ በመንፈስ ቅዱስ ታምናለህ ኤልያስ?
አዎ።
በጣም ጥሩ። የሚያማልድህ ማን ብቻ ነው?
የሚያማልድ ነው የሚያማልደው።
እኮ ማን ነው የሚያማልድህ?
ክርስቶስ ኢየሱስ እና በክርስቶስ ኢየሱስ በማመን አሁን ያንን ምስክርነት በምድር የሚኖሩ
ክርስቶስ ኢየሱስ ነው የሚያማልድህ። ከማን ጋር ነው የሚያማልድህ?
ከራሱ ጋር ወደ አባት ምልጃውን ያደርሳል።
ወደ ማን?
ወደ አባቱ፣ ወደ አባቱ።
ወደ ማን ነው የሚያማልደኝ ያልከው?
ወደ አባቱ። ኔትወርክ ይሁን የሚያስቸግረው።
እሺ፣ ወደ አባቱ ነው የሚያማልድህ። Okay፣ ወልድ አማላጅ ነው፣ አብ ደግሞ ተመላጅ ነው። መንፈስ ቅዱስ ምንድን ነው ኤልያስ?
ህይወት ነው።
ወልድ ህይወት አይደለም እንዴ?
በህይወቱ ይኖራል።
ወልድ ህይወት አይደለም? እግዚአብሔር አብ ህይወት አይደለም? እሺ ኤልያስ ወንድሜ፣ በቃ ከዚህ በላይ ጥያቄዎችን አልጠይቅህም። አንድ ወንድሜ ምክር ልምከረህ። መጽሐፍ ቅዱስን ሳትረዳ guest ላይ ምላሾች ለመመለስ please guest አትላክ። እሺ፣ እኔም ቤት ይሁን ሌሎችም ኦርቶዶክሳውያን ጋር ውይይት ሲደረግ ዝም ብለህ ስሜታዊ ሆነ request አትላክ። ሲጀመር እንደው ቤተ እምነት ሲባል እኔ ምን ብዬ ነው መመለስ ያለብኝ? Okay፣ ስለ መጽሐፍ ቅዱስ ስጠየቅ እንዴት አድርጌ ነው ማውራት ያለብኝ? እንዴ ስለ Trinity ስጠየቅ ምን ብዬ ነው እኔ መመለስ ያለብኝ የሚለውን ሀሳብ እባክህን እባክህን በመጀመሪያ ከአንተ የተሻሉ ሌሎች ፕሮቴስታንቶች ሀሳብ ሲሰጡ ሲወያዩ አዳምጥ። አሁን ሌላ ቦታ ፕሮቴስታንቶች ቤት ቢሆን ኖሮ እንደው አንድ ኦርቶዶክስ እንደዚህ ምስኪን የሆነ ሰው እንደዚህ ገብቶ፣ አሁን ይሄ ሰው ምስኪን ነው፣ ኤልያስ ለምሳሌ ምስኪን ነው፣ በውስጡ የዋህነት አለ እና ገብቶ ለምሳሌ እንዲሁ በስሜታዊነት ቢናገር ይኸው ጉላችሁ ጉድ በሉ፣ ይኸው ኦርቶዶክሳውያን የሚያምኑት እንደዚህ ነው እየተባለ ቀልድ ለመያዝ እንደው ቪዲዮ record ለማድረግ እና ደግሞ ይሄንን ቅጥፈት እንደው promote ለማድረግ በጣም ይቸኩሉ ነበር። ኤልያስ፣ እኛ ግን ድራማ መስራት አንፈልግም። እሺ ወንድሜ፣ ስለዚህ አንተ ውስጥ
እኮ ምን መለፈለፍ አይደለም እኮ ምንድን ነው የምትጠይቀው?
አዳምጠኝ። አሁን ይሄ መለፍለፍ አይደለም፣ እረፍ እንጂ። አሁን
እኮ መለፍለፍ ነው። እኔ አይመለከተኝም፣ የምታወራው አይመለከተኝም። እንዴት ትለፈልፋለህ?
የማይመለከት ከሆነ እሺ ታች ውረድ። በቃ እኔ በቀናነት ልነግርህ ነበር። በቃ እሺ ታች ውረድ።
እኮ ለዛ ነው ወይስ አልፈልግም ማለት ነው እንጂ መጀመሪያ ምንም ሳትጠይቅ ሳልጠይቅ
መጽሐፍ ቅዱስን በሚገባ ስላልተረዳ አንተን ፕሮቴስታንቶችን ወክለህ እንድትወያይ አላደርግም። ባጭሩ ከአንተ የተሻሉት ወደ ላይ ወጥተው ይወያዩ። በቃ አሁን
እኔ እናንተ እናውራ እስኪ። እኔ እናንተ እናውራ። እኔ ክርስቲያን ነኝ።
እምነትህን አልተናገርክም። መጽሐፍ ቅዱስን በሚገባ አልተረዳህም።
ክርስቲያን ነኝ፣ ክርስቲያን ነኝ፣ ክርስቲያን ነኝ።
ስለ Trinity
እናውራ እስኪ።
አይ ማንም ሰው እንደዚህ ሊል ይችላል።
ክርስቲያን ነኝ። የሰውን ስምምነት አይደለም የሚያወራ። የሰውን ስምምነት አይደለም የሚያወራ። የሰውን ስምምነት አይደለም የሚያወራ።
እታች ውረድና
የሰውን ስምምነት አላወራም እኮ፣ ክርስቲያን ነኝ። የእግዚአብሔርን ሀሳብ ነው የማወራ። ለምን አሰማኝ?
በቃ እኛ ደግሞ አንተን አናወያይም።
እስኪ የእግዚአብሔርን ሀሳብ ላውራና ከሰው ስምምነት የወጣው ወንጌል አምጣልኝ እስኪ።
ኤልያስ፣
ወንጌል ነው የሚያወራ ልጆች ነው የእግዚአብሔር ሀሳብ ነው ይሄ።
ኤልያስ፣
የእግዚአብሔር ሀሳብ ነው አውራው።
አዳምጠኝ። ጥያቄዎችን አንጠይቅህም። ስለዚህ እታች
እኔ ልጠይቅህ፣ እኔ ልጠይቅህ።
እታች ውረድ። No፣ አትጠይቅ። እታች ውረድ። ፓስተሮችን ሂድና ጠይቅ። እታች ውረድ። እሺ፣ እታች ውረድ።
ይህ ክርስቲያን ሊጠየቅ የሚገባውን እዚህ ጋር ይጠይቃለሁኝ። ክርስቲያን ግን ስላልሆንክ በሰው ስምምነት የተደራጀ ስለሆንክ ነው። አንተ የሰው ስምምነት እኮ ነው።
መጽሐፍ ቅዱስን በሚገባ ያልተረዳ ሰው ስለሆንክ፣ የትኛውንም ፕሮቴስታንት ስለማትወክል፣ አማኞችንም ማሳዘን ስለማንፈልግ አንጠይቅህም። እታች ውረድ።
አማኝ እዚህ ውስጥ የለማ። የት አለ እዚህ ውስጥ አማኝ? ክርስቲያን እኮ ነው አማኝ። ክርስቲያን ስለሆንኩ ደግሞ ላውራ። አማኝ ማንኛውም
እሺ፣ አስወርጄሃለሁ እኔ ራሴ። በቃ ምንድን ነው መሰለ ኤልያስ፣ እኔ ያው የሚያበሳጭ ነገር እንደሆነ ተስፋ አላደረግኩኝም። መጽሐፍ ቅዱስን በሚገባ ያልተረዱ ሰዎች የትም ቦታ ላይ ገብተው መወያየት የለባቸውም። በነገራችን የትም ቦታ ላይ መጽሐፍ ቅዱስን የማያውቁ ሰዎች፣ መጽሐፍ ቅዱስን በሚገባ ያልተረዱ ሰዎች ገብተው መወያየት የለባቸውም። ይልቁኑ ከእነሱ የተሻለ እንደው መረዳቱ ያላቸው ሰዎች ገብተው ሲወያዩ መስማት ነው ያለባቸው። አሁን እንደ ኤልያስ አይነት ሰውን፣ ቅድም እንደገባው ፓስተር ምናምን ብሎ ራሱን እንደጠራው ጌታውን አይነት ሰዎችን ቁጭ ብዬ ማስረጃ አምጡ ማስረጃ አምጡ እያሉ አማኙን አላሳዝንም። በቃ እኔ ከይቅርታ ጋር ነጭ በሆኑ ሰዎች ላይ መቀለድ አልፈልግም። የሆነ ቪዲዮ record ተደርጎ ምናምን ሰው እንዲቀልድባቸው አልፈልግም። በቃ በአጭሩ ከእነሱ የተሻሉ ሰዎች ገብተው ይወያዩ። እኔ ድራማ መስራት አልፈልግም በግል። እና ኤልያስ እባክህን ሌላም ቦታ ዝም፣ ስሜታዊነት ለክርስትና ጸር ነው። ኦርቶዶክሶችን ብትሆኑ መሰረታዊ የሆነ ትምህርቶችን በሚገባ ሳትማሩ please ከፕሮቴስታንቶች ጋር ውይይት ለመወያየት እንትን አትበሉ። እሺ፣ ጥሩ አይደለም። በቃ ትንሽ መሰረታዊ የሆኑ ነገሮችን ማወቅ ያስፈልጋል። ከዛ በኋላ ግን መወያየቱ ችግር የለው። እሺ እንቀጥል። አዲስ።
ሰላም ብያለሁ። ፈለገ።
እግዚአብሔር ይመስገን። እንደምን አለ?
አለው እግዚአብሔር ይመስገን።
እሺ፣ በባለፈው እንዳደረግከው መቼም ጮኸ እንደማትወጣ ተስፋ አደርጋለሁ። በመጽሐፍ ቅዱስ የማስረጃዎች ሀሳቦችን መልሰህ እንደምትወጣ ተስፋ አደርጋለሁ።
አንተም እንዳወራ እድል እንደምትሰጠኝ ተስፋ አደርጋለሁ።
የሌለብህን አመል ነው ባለፈው ያሳየው አዲስ። እኔ ከየት እንዳመጣዋል
አላስወራ አልከኝ እኮ ለዛ ነው።
እ? ምን አልከኝ?
አላስወራ ብለኝ ነው፣ ለዛ ነው።
አረ በፍጹም። እኔ በግሌ አንድ የምነግርህ ነገር አዲስ፣ ሰዎች ከልባቸው አፍልቆ የሚናገሩትን ተረት ተረት የመስማት ግዴታ የለብኝም። ለምሳሌ እኔ አንተ ስታወራ ተረት ተረት መስሎ ከታየ ያንን የመስማት ግዴታ የለብኝም። በማስረጃ መልስልኝ ግን እልሃለሁ። ስለዚህ ይሄ ምንም ጮሆ ምናምን ብሎ ከገስ የሚያስወረድ ነገር አይደለም። ለማንኛውም ከማንኛውም ሰው የሚጠበቅ ባህሪ አይደለም። አዲስ፣ ለማንኛውም ለአንተም ለሌሎች ሰዎች የሚገባ አይደለም።
ካሳዘንኩ ይቅርታ ይቅርታ።
አይ አላሳዘንከኝም፣ ችግር የለውም።
ያዕቆብን እናውራ፣ በእምነት ብቻ እናውራ።
ያው ሁሉንም ሀሳብ እናነሳለን። በመጀመሪያ በማስረጃ እንድትመልስልን እንፈልጋለን። የአንተን አቋም እንድትመልስልን እንፈልጋለን። ይቅርታ ጋር ሰዎች የዘላለም ሕይወትን የሚያገኙት በእምነት ብቻ ነው። አዲስ፣ በመጀመሪያ ያንን አቋምን ማወቅ ነው።
እሺ፣ እኔ የምለው ያው ሰው የዘላለም ሕይወትን የሚያገኘው በእምነት ብቻ ነው። በእምነት ብቻ ነው የምልበት ምክንያት ደግሞ ምንድን ነው?
እሺ።
በልጁ የሚያምን የዘላለም ሕይወት አለው ይላል። የእግዚአብሔር ልጅ አንድ ነው፣ እርሱም ክርስቶስ ኢየሱስ ነው። በልጁ የሚያምን፣ ስለዚህ አንድ ልጅ ነው የምናውቀው፣ እሱም ክርስቶስ ነው እላለሁ።
አሁን ሀሳባችን ጥርት እያለ እንዲያልፍ አዲስ በደንብ ተረዳኝ። በልጁ የሚያምን የዘላለም ሕይወት አለ። አዎ፣ ነገር ግን የዘላለም ሕይወት የሚገኘው በማመን ብቻ የሚል ሀሳብ ካለ አሳየኝ። እኔ ጥያቄ እሱ ነው።
አዎ፣ በልጁ የሚያምን የዘላለም ሕይወት አለው፣ እኛም እናምናለን። እሱ ጥያቄ አይደለም። በእምነት ብቻ ግን የሚለው ትምህርት እኛ ኦርቶዶክሳውያን ብለን እናምናለን፣ ሰው ሰራሽ ትምህርት ነው። ይሄ ብቻ የሚለው ነገር ሰው ሰራሽ ትምህርት ነው፣ መጽሐፍ ቅዱስ አይደለም። ስለዚህ አሁን አንተ የምታሳየኝ ብቻ መሆኑ ነው። እሺ፣ የዘላለም ሕይወት የሚገኘው በዳሽ ብቻ መሆኑ። ስለዚህ በእምነት ሰዎች የዘላለም ሕይወት ያገኛሉ።
ለዛ ነው ያልኩህ።
ያ እኛ ግራ የሚያጋባን ሀሳብ አይደለም። በእምነት ብቻ ግን የዘላለም ሕይወት ይገኛል።
በቃ እኔም ያልኳት እኮ በልጁ፣ ልጁ ብቻ ነው ነው። በልጁ የሚያምን የዘላለም ሕይወት አለው ሲል ልጅ አንድ ነው፣ እሱም ብቻ ነው ነው ሀሳቡ።
No፣ እኔ ደግሞ ያልኩት ሌላ ነገር መቼም እምነት ብቻ ብዬ ስጠይቅህ ሌላ ነገር በማመን፣ ሂንዱይዝምን፣ ቡዲዝም የሚባሉትን ጣዖታትን በማመን እያልኩ መቼም ጥያቄ አልጠይቅህም።
ብቻን ይገልጻል ልልህ ፈልጌ ነው። ይሄንን verse ያነሳው።
አዲስ እኔ ያልኩት በማመን
ገብቶኛል። አዎ፣ አይ በአንተ context ነው የሄድኩት።
አይደለም። እንደዛ context ይሄ ምንም እንደዛ አይነት ሀሳብ አይደለም። በልጁ አመነን እሺ፣ በማመን ብቻ ነው ወይ ግን በማመን ብቻ ነው ወይ ዘላለም ሕይወት የምናገኘው ነው የኔ ጥያቄ። በማመን ብቻ ከሆነ ብቻ የሚለውን አሳየኝ። አዎ፣ በእርሱ ያመነ የዘላለም ሕይወት አለው እናምናለን ያንን። ነገር ግን በማመን ብቻ ግን የዘላለም ሕይወት ይገኛል የሚል ሀሳብ መጽሐፍ ቅዱስ አይናገርም። ማስረጃ ካለ እሱን ስጠን።
አይ ይሄ የሚገልጠው ሀሳብ ይመስለኛል። አሁን የነገርኩ ግን ካልገለጠልህ ሌላ verse አልጨምርም። ሌላ አዎ፣ ካልገለጠልህ
ማስረጃ አይደለም። ለማንኛውም anyways ይሄኛው ማስረጃ አይደለም። ምን እናርግ? የቅድሙን ክፍል እናውጣና ሰዎች በማመን ብቻ የዘላለም ሕይወትን ያገኛሉ የሚለውን ሀሳብ አስደግፈህ ትነግረናለህ። የያዕቆብ መልእክት ምዕራፍ 2 ከቁጥር 14 ላይ ያለውን ሀሳብ ሲያወጣና አንብበልን አዲስ፣ ወይስ እኔ ላንብበው?
አንብበው፣ ሀሳቡንም ሰምቼዋለሁ፣ ችግር የለውም። ግን አንብበውና ሌላም አድማጭ ስላለ ይነበብና ከዛ እናወራ።
Okay። በመጽሐፍ ቅዱስ ላይ በነገራችን ላይ በጣም በብዙ የሚቆጠሩ ሀሳቦች አሉ፣ በማስረጃ ማለት ነው። ሰዎች በእምነት እና ስራ የዘላለም ሕይወት እንደሚያገኙ በመልካም ፍሬ፣ በመልካም ስራ ማለት ነው። በእምነት እና በመልካም ስራ ወይም በመልካም ፍሬ እንጂ በእምነት ብቻ እንዳልሆነ የሚናገሩ ክፍሎች ናቸው። ምን ማለት እንደሆነ እስኪ አንተ ታብራራዋለህ። Anyways የያዕቆብ መልእክት ምዕራፍ 2 ከቁጥር 14 ላይ ወንድሞች ሆይ እምነት አለኝ የሚል፣ ምን አለኝ የሚል? እምነት አለኝ የሚል፣ ምን ግን የሌለው ይላል፣ ስራ ግን የሌለው። ምን ኖሮት ስራ የሌለው? እምነት ኖሮት ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? ምን ይጠቅመዋል? እምነቱ ሊያድነው ይችላልን? አይችልም ብሎ ያስቀምጣል። ምን ማለት ነው ይሄ? አስረዳን እስቲ አዲስ።
አዎ፣ እንግዲህ ያው እምነት የሚባለው ነገር basic ነገር ነው። እምነት ደግሞ በስራ የሚገለጥ ነገር ነው ሀሳቡ።
ምንድን ነው?
በተለይ እምነት የሚባለው ዋና መጀመሪያ እምነት የሚባለው ነገር ይቀድማል። ከእምነት ግን እምነት አለኝ የሚል በስራ የማይገለጥ ደግሞ እርሱ የሞተ ነው፣ ሙት ነው የሚለው ነገር ደግሞ ሀሳብ ያመንከው
በስራ የማይገለጥ ምን?
በስራ የማይገለጥ እምነት ሙት ነው።
ስራ የሌለው እምነት ምንድን ነው? አዲስ?
ሙት ነው ነው ሙት ነው ነው።
So እንደዚህ ከሆነ ሰዎች በእምነት ብቻ ግን የዘላለም ሕይወትን ያገኛሉ ማለት የለብህም ነበር።
ስለዚህ እሱ ማለት
ምን ማለት ነው?
እኮ ልንገርህ።
አንተ ራሱ ስራ የሌለው እምነት በራሱ ሞት ነው አልከን። ስለዚህ እምነት ኖሮት አንድ ሰው ስራ ግን ባይኖረው ሞት ከሆነ የዘላለም ሕይወትን እምነት ስላለው ብቻ አያገኝም ማለት ነው ወይስ ሌላ ሀሳብ አለው? አዲስ ከሳትኩ
እሺ፣ አይ አልሳትክም፣ ትክክል ነው። ቃሉን እኮ ነው ያነበብከው። አሁን ምንድነው እምነት የሚባለው ነገር መሰረታዊ ነገር ነው። ያመንከው ክርስቶስ ነው። ያመንከው ደግሞ ጌታ በአንተ ውስጥ የህይወትን ስራ፣ ህይወት ያለበትን ስራ ይሰራል እንጂ ካመንክ በኋላ የምትዘለው ወይም የምትቀልደው አይደለም። ያመንከው ጌታ በአንተ ህይወት ውስጥ ትክክለኛ ስራ ይሰራል ይላል። ይሄ ሀሳብ በተለይ የማቴዎስ ወንጌል ምዕራፍ 7 ሀሳብም ነው። 7:21ን እንደገና 7:7 ምናምን ላይ ያለውን ሀሳብ የሚያወራ ነው። በስራ የሚገለጥ እምነት፣ አንድ ሰው basically ማመን አለበት። ካመነ በኋላ ግን ምን መሆን አለበት ሲል በህይወት ስርዓት መገለጥ አለበት። ደግሞ ያመነው ጌታ እንጂ በሱ ሆኖ የሚሰራው እርሱ አይደለም የሚሰራው። ሲጀመር እኔ አልሰራም፣ እርሱ ያመንኩ ጌታ በእኔ ይሰራል ነው ምለው። አመንኩ ሲል እኮ ዝም ብዬ ቃላት አይደለም።
በጣም ጥሩ። ስለዚህ አሁን እኮ Already ገና ስትጀምር ነው የሳትከው። አየህ አዲስ፣ በቃ አሁን እኮ መልሶቹን እኮ በቃ በሚገባ መለስክ። ስለዚህ አንድ ሰው ካመነ በኋላ መልካም ስራን የማይሰራ ከሆነ፣ መልካም ፍሬን የማያፈራ ከሆነ የዘላለም ሕይወትን ያገኛል? አዲስ?
የዘላለም ሕይወት ማግኘት ከኔ ስራ ጋር የተያያዘ አይደለም።
አዳምጠኝ። ቆይ ቆይ፣ የኔ ጥያቄ
ክርስቶስ በሰራው ስራ በማመን ላይ ነው።
አዳምጠኝ። ለምሳሌ አንድ ሰው በክርስቶስ ኢየሱስ አመነ። ካመነ በኋላ ግብረ ሰዶማዊ ቢሆን የዘላለም ሕይወትን ያገኛል?
ለዚህ ነው የዕብራውያን መልእክት ይመስለኛል ክርስቶስ ድጋሜ ሊሰቀልላቸው አይችልም ይላል፣ አይችልም ይላል። አውቀው የካዱትን
ሰው ካመነ በኋላ የዘላለም ሕይወትን የሚያገኘውን መንገድ አሁን እያወራን ነው። በደንብ አዳምጠኝ። በእምነት ብቻ ከሆነ አንተ እንዳልከው አሁን ቅድም ያብራራው ሀሳብ እምነትና ስራን በደንብ ግልጽ ነው ያደረገው። በዚህ አጋጣሚ እናመሰግናለን። እኔ ጠየኩ መልስልኝ። አንድ ሰው ካመነ በኋላ በክርስቶስ ኢየሱስ አምኛለሁ ካለ በኋላ ለምሳሌ እዚሁ ቲክቶክ platform ላይ አንድ አለ አይደለም፣ እንደዚህ አይነት ሰው ፕሮቴስታንት ነኝ ብሎ ዊግ ያደርጋል፣ ይዘምራል ሁሉ፣ ግን ግብረ ሰዶማዊ ነው። ይዘምራል። በነገራችን በጣም ብዙ የፕሮቴስታንት ዝማሬዎችን ይዘምራል። የሆነ ሰዓት የእሱን account report በማስደረግ ላይ ተጠምደን ነበር የምታስታውሱ ከሆነ። እና አንድ ሰው በክርስቶስ ኢየሱስ አምኛለሁ ካለ በኋላ ግብረ ሰዶማዊ ቢሆን የዘላለም ሕይወት ያገኛል ወይንስ አያገኝም? ጥያቄ እሱ
እኔ አያገኝም ነው የምለው። ለምንድን ነው አያገኝም የምልበት ምክንያት? ምክንያቱም እምነት በስራ ይገለጣል። እምነት በስራ ይገለጣል in a sense ማለት ምን ማለት ነው? አሁን በዚህ platform ላይ የተለያየ አይነት ውዥንብር አለ። አንዱ አንዴ ከጸደክ ጸደክ ነው፣ አንዴ እንትን ካልክ እንትን ነው። መጽሐፍ እንደሚለው የክርስቶስን ደም ያክፋፋ የክርስቶስን ደም ያክፋፋ ነው የሚለው። ስለዚህ ይሄ የተከፈለው ዋጋ እኔ የምኖረው ኑሮ ሳይሆን ክርስቶስ በእኔ የሚኖረው ስለሆነ የባህሪው ምሳሌ በትክክል በእኔ መገለጥ መቻል አለበት። ይሄንን አምናለሁ።
ስለዚህ ስላመንክ ብቻ፣ ቆይ አዳምጠኝ። አንድ ሰው በእምነቱ ብቻ የዘላለም ሕይወትን አያገኝም። ካመነ በኋላ መልካም ስራ ሊሰራ ይገባል አይደል? አዲስ ካመነ በኋላ ምን አይነት ስራ ሊያፈራ መልካም ፍሬ ማፍራት
የሚባለው ነገር ማመን የሚባለው ነገር እኮ ይሄ ዝም ብሎ እኔና ሰው የሚነጋገረው discussion አይደለም። ማመን ማለት የአቅጣጫ ለውጥ ነው። የአቅጣጫ ለውጥ የሰጠው ጌታ በእርሱ ይኖራል ነው እኔ የምለው። ስለዚህ እኔ አምኖ ራሱ ኃጢአት ጋር ይጨማለቃል ብዬ ሰውን አላምንም።
ቆይ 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 ቆይ፣ no, no, no፣ እሱ እንኳን አንተም ያለህበት ህይወት ነው። ተው አዲስ፣ እንደው ምንም ኃጢአት አንሰራ ምናምን ምናምን የምትለው አንድ ሳክስ ከይቅርታ ጋር እኔ ኦርቶዶክስ ስለሆንኩ anyways አልታለልም። የሰው ልጅ ሁሉም በዳይ ነው፣ ሁሉም ይበድላል። ከዛ በኋላ ግን በንስሐ ህይወት ይመለሳል። ይሄን ነው የምናምነው። እሺ፣ እኛ ኦርቶዶክሳውያን እናምናለን በክርስቶስ። ነገር ግን ምናልባት እንደው በኃጢአት መንገድ ብንመላለስ እግዚአብሔር አምላክ በንስሐ እንድንመለስ አዞናል። እኔ ካላጠብኳችሁ አትጠሩም ብሎናል፣ ልክ ለጴጥሮስ እንዳለ። ስለዚህ ክርስቶስ ካላጠበን ስለማንጠራ ዕለት ዕለት ንስሐ እንገባለን። ይሄ ግልጽ ሀሳብ ነው። ከዛ ውጭ አንድ ሰው አምኖ ስላመነ ብቻ የዘላለም ሕይወት ያገኛል የሚባለው ነገር ተረት ተረት ነው ባጭሩ። ስለዚህ አንድ ሰው ካመነ በኋላ ምን ሊኖር ይገባል? መልካም ስራ ወይም ደግሞ ፍሬ ማፍራት አለበት። መልካም ስራን መስራት አለበት። አይ የለም መልካም ስራን አልሰራም already አምኛለሁ ስላመንኩኝ ብቻ የዘላለም ሕይወት አገኛለሁ የሚባል መጃጃል መጽሐፍ ቅዱስ አይደግፍም። ለምሳሌ የዮሐንስ ወንጌል ምዕራፍ 15ንም በደንብ እናብራራው። አዲስ በነካጅ የዮሐንስ ወንጌል ምዕራፍ 15 ላይ እኔ የወይን ግንድ ነኝ ይላል። እውነተኛ የወይን ግንድ ነኝ ይላል ክርስቶስ ኢየሱስ። Okay፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግዳል። በእኔ ያለውን ምን ማለት ነው? አዲስ፣ በእኔ ያለውን ሲል ምን ማለቱ ነው? ክርስቶስ በእኔ የሚያምነውን አይደል?
ግንዱ ላይ የተጣበቀው ማለት ነው።
ትክክል። ስለዚህ ግንዱ ላይ የተጣበቀው በእኔ የሚያምነው ማለት ነው። ሰዎች በማመን ከወይን ግንዱ ጋር ይጣበቃሉ አይደል? አዲስ?
Yes.
በጣም ጥሩ። Okay። በእኔ ያለውን ፍሬ የማያፈራውን ይላል። ከዛ በኋላ ክርስቶስ ኢየሱስ ፍሬ የማያፈራው እሺ፣ በእኔ ላይ ያለውን በእኔ ያለውን በእኔ አምኖ ምን የማያፈራውን ፍሬ የማያፈራውን ቅርንጫፍ ሁሉ ያስወግዳል ይላል። ያስወግዳል። በክርስቶስ ኢየሱስ ሰዎች አምነው ፍሬን የማያፈሩ ከሆነ ይወገዳሉ ወይስ አይወገዱም? አዲስ?
መጽሐፉ ይወገዳሉ ይላል።
በቃ እሺ። ፍሬ የሚያፈራውን ሁሉ ደግሞ አብዝቶ እንዲያፈራ ያጠራዋል። ፍሬ የሚያፈራውን በክርስቶስ ኢየሱስ ደግሞ አምኖ ፍሬ የሚያፈራውን ደግሞ አብዝቶ እንዲያፈራ ያጠራዋል። አብዝቶ ባለው መክሊት ላይ ይጨምርለታል ማለት ነው። እሺ፣ ከዛ ቁጥር 4 ላይ በእኔ ኑሩ እኔም በእናንተ ይልና ቅርንጫፍ በወይን ግንዱ ባይኖር ይላል። ደግሞ ለምሳሌ በክርስቶስ ኢየሱስ ሰዎች ሳያምኑ ፍሬ እናፍራ ቢሉ ክርስቶስ ኢየሱስ እንደዚህ ይላል፣ ቅርንጫፍ በወይን ግንዱ ባይኖር ከእርሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። ስለዚህ ሁለት ሀሳቦችን ይናገራል። በመጀመሪያ በክርስቶስ ኢየሱስ አንድ ሰው ካመነ በኋላ መልካም ፍሬን ባያፈራ ይወገዳል፣ ወደ እሳት ይጣላል ይላል።
ከዛ በኋላ ደግሞ አይ የለም በክርስቶስ ኢየሱስ ሳናምን መልካም ፍሬን እናፈራለን የሚሉ ሞኞች ደግሞ ክርስቶስ ኢየሱስ ምን አለ? በእኔ ሳታምኑ መልካም ፍሬ ልታፈሩ አትችሉም። ልክ ቅርንጫፍ ከወይን ግንዱ ሳይጣበቅ መልካም ፍሬ ሊያፈራ እንደማይችል ሁሉ ደርቆ እንደሚገኝ ሁሉ ደርቃችሁ ትቀራላችሁ ብሎ ሀሳብን ተናገረ። ከዛ ቁጥር 5 ላይ እኔ የወይን ግንድ ነኝ እናንተም ቅርንጫፎች ናችሁ፣ ያለ እኔም ምንም ልታደርጉ አትችሉምና ብሎ ሀሳቡን ይጠቀልላል። ስለዚህ ከቅድም ጀምሮ ባየነው ክፍል ላይ አዲስ ሰዎች በማመን እውነተኛ ከሆነው ከወይን ግንድ ጋር ከክርስቶስ ጋር ይጣበቃሉ። ምን በማድረግ? በማመን። መልካም ፍሬን የሚያፈሩ ከሆነ የዘላለም ሕይወትን ያገኛሉ ወይስ አያገኙም? አዲስ?
ጠቅለል ሳደርግልህ ሀሳቡን ክርስትና
ያገኛሉ ወይስ አያገኙም? በመጀመሪያ።
አይ እኮ እሱኑ ነው የምናገረው ፈለገዬ።
አሁን ባጭሩ በደንብ ችግር የለውም።
አይ ባጭሩ ካካ እኮ ሳይሆን
ሰዎች በክርስቶስ ኢየሱስ ካመኑ በኋላ ማለትም እውነተኛ ከሆነው ከወይን ግንድ ጋር ተጣብቀው ፍሬን የሚያፈሩ ከሆነ የዘላለም ሕይወትን ያገኛሉ ወይንስ አያገኙም?
ፍሬን የሚያፈሩ የዘላለም ሕይወት ያገኛሉ።
የማያፈሩትስ?
የክርስትና የመጨረሻ ውጤት
በክርስቶስ ኢየሱስ አምነው የማያፈሩትስ የዘላለም ሕይወትን ያገኛሉ ወይስ አያገኙም?
የማያፈሩትን የዘላለም ሕይወት አያገኙም አይልም። እዛ ጋ ይቆረጣሉ ይላል። ቆርጦ ምን እንደሚያደርጋቸው አናውቅም።
ያስወግዳቸዋል ምን ማለት ነው?
አይ የዘላለም ሞት ውስጥ ይገባሉ ማለት አይደለም። እሱ ሀሳብ እዛ ጋ ያለው ሁለት አይነት ሰው ነው። ሁለት አይነት ሰው ነው ያለው። ሁለት አይነት ሰው ነው ያለው እዛ ጋ አይደለ? አሁን ያነበብክልኝ ከ1 እስከ 5 ላይ ሁለት አይነት ሰው ነው።
ቁጥር 6 ላይ እንደዚህ ቆይ ቆይ ቆይ፣ ቁጥር 6 ላይ ላጠንክርልህ በደንብ ሀሳቡ። በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል። እንደምኑ ቅድም ተቆርጦ እንደተጣለው ቅርንጫፍ ይጣላል፣ ይደርቅማል። እርሱንም ሰብስበው ወደ እሳት ይጥሏቸዋል ይላል። ወደ እሳት ይጥሏቸዋል ምን ማለት ነው? አዲስ?
ጥሩ ይኸውልህ፣ ወደ እሳት ይጥሏቸዋል፣ ወደ እሳት ይጥላቸዋል ነው። ምንም
ስለዚህ በክርስቶስ ኢየሱስ አንድ ሰው አምኖ፣ ቆይ አዲስ እያዳምጠኝ እንደማመጥ፣ ምንም እኮ እንትን ማለት የለ ሊተናነቀን አይገባም። እውነት እውነት ነው። በቃ መጽሐፍ ላይ የተጻፈው አንድ ሰው በክርስቶስ ኢየሱስ አምኖ መልካም ፍሬን የሚያፈራ ከሆነ የዘላለም ሕይወትን ያገኛል ወይስ አያገኝም? ያገኛል። ተማመንም። አንድ ሰው ደግሞ ቅድም እንደተጠቀሰው እኔ የወይን ግንድ ነኝ፣ እውነተኛ የወይን ግንድ ነኝ ያለ ክርስቶስ በእኔ የሚያምን በእኔ አምኖ መልካም ፍሬ ግን የማያፈራ ከሆነ ይወገዳል አለ። ቁጥር 6 ላይ ደግሞ ተሰብስቦ ወደ እሳት ይጣላል አለ። ስለዚህ በክርስቶስ ኢየሱስ አንድ ሰው አምኖ መልካም ፍሬን የማያፈራ ከሆነ የዘላለም ሕይወትን ያገኛል ወይንስ አያገኝም?
መልካም ፍሬ የማያፈራ የሚለው እኔ እንደውም አመነ ብዬም ራሱ አልወስንም። አላመነም ነው የምለው።
ክርስቶስ already ብሏል።
መጀመሪያ
በእኔ የሚያምን በእኔ ላይ ያለ ይላል።
በእኔ የሚያምን ነው እኮ አላመነማ። የእምነት ውጤት ፍሬ ነው።
ቅድም እኮ ተማምነን እኮ በፍጹም በፍጹም።
የእምነት ውጤት ፍሬያማነት ነው።
እኔ አዲስን ልቀበለው በእናትህ ልወጣ ስለሆነ አንዴ
አዳምጠኝ። ክርስቶስ ቆይ እድል እሰጣለሁ። Mic ኣችሁን mic ን mute አድርገው። እሺ እንዳሽ ያስገባውክ እንድታወራ ነው። እድል እሰጣለሁ። አዲስ በደንብ አዳምጥ። እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ከዛስ በእኔ ያለውን ይላል። በእኔ ያለውን ፍሬ የሚያፈራው ፍሬ የማያፈራውን ይላል። ከዛ በኋላ ለይቶ ከዛ ደግሞ ለብቻ ደግሞ ከእኔ ደግሞ ተነጥሎ ከወይን ግንዱ ደግሞ ተነጥሎ ሳያምን ፍሬ የሚያፈራውንም ደግሞ ይገልጻል። ለብቻ ከእኔ ተነጥሎ ፍሬ ማፍራት አይቻልም። ለምን? ከወይን ግንዱ ካልተጣበቀ ቅርንጫፍ ደርቆ ይቀራል። Okay፣ እዚህ ጋር ደግሞ በእኔ ያለውን ይልና ፍሬ የሚያፈራ አንድ፣ ፍሬ ማያፈራ ሁለት ይላል። በእኔ ያለ ማለቱ በእኔ የሚያምን ማለቱ ነው። ክርስቶስ ግልጽ እኮ ነው፣ ሀሳቡ ተቀምጧል።
ልክ ነው እኮ። እኔ እኮ ከአንተ የተለየ ሀሳብ የለኝም። መጽሐፍ ስለሆነ እየነገርከኝ ያለው።
ስለዚህ ያልኩህን መልስልኛ። ከኔ የተለየ ሀሳብ ከሌለ አዲስ ሰዎች በእኔ ያለውን ብሎ ቆይ ቆይ እንደማመጣ አንዴ።
ከአንተ የተለየ
ስለዚህ አዲስ ባጭሩ መልስልኝ። ሰዎች በክርስቶስ ኢየሱስ አምነው ፍሬ የሚያፈሩ ከሆነ መልካም ስራ የሚሰሩ ከሆነ የዘላለም ሕይወትን ያገኛሉ ወይንስ አያገኙም? ባጭሩ።
የዘላለም ሕይወት የሚያገኙት ስላመኑ ነው። ከዛም በኋላ ደግሞ የእምነት ደግሞ በስራ ይገለጣል የሚለውን ነገር አምናለሁ። ይህንን ነው ማምነው። ፈለገ አንተ ካሰብከው
አዲስ እኔ እንደጠየቅኩ መልስልኝ። ሰዎች በክርስቶስ ኢየሱስ ካመኑ በኋላ መልካም ስራን የሚሰሩ ከሆነ የዘላለም ሕይወትን ያገኛሉ ወይንስ አያገኙም?
ካመኑና መልካምን ስራ ከሚሰሩ ከሆነ ያገኛሉ። ካመኑና መልካምን ስራ የሚሰሩ ከሆነ ያገኛሉ።
ብለኸኛል። ያልከኝን ነው የደገምኩልህ። አዎ ኔትወርክ ነው መሰለኝ። ተቋርጠ ነበር።
Okay እሺ፣ net ነው። በጣም ይቅርታ። አሁን እኔ ያልኩህን በደንብ አድርገህ መልስልኝ። ሰዎች በክርስቶስ ኢየሱስ ካመኑ በኋላ፣ አሁን የዮሐንስ ወንጌል ምዕራፍ 15 ላይ እንዳነበብነው ሰዎች በክርስቶስ ኢየሱስ ካመኑ በኋላ መልካም ፍሬን የሚያፈሩ የዘላለም ሕይወትን ያገኛሉ ወይስ አያገኙም?
የዘላለም ሕይወት ያገኛሉ። መልካም ፍሬ ካፈሩ የዘላለም ሕይወት ያገኛሉ።
በጣም ጥሩ። ሰዎች በክርስቶስ ኢየሱስ አምነው ከዛ በኋላ መልካም ፍሬን የማያፈሩ ከሆነ የዘላለም ሕይወትን ያገኛሉ ወይንስ አያገኙም?
አምነው የዘላለም ሕይወትን አያገኙም ብዬ አልልም።
አምነው መልካም ፍሬን የማያፈሩ ከሆነ እሺ፣ ባጭሩ በሌላ አማርኛ ሰዎች በክርስቶስ ኢየሱስ ካመኑ በኋላ ግብረ ሰዶም ቢሆኑ የዘላለም ሕይወትን ያገኛሉ ወይስ አያገኙም?
እኔ አልልም። እኔ አልልም። እኔ አልልም። ለእያንዳንዱ እንግዲህ እንደየስራው የሚከፍል እግዚአብሔር ነው። እኔ አላውቅም እሱን።
Thank you። እንዴ፣ በቃ መለስክልን እኮ አዲስ፣ አየህ። ስለዚህ እንደየስራችን ነው ዋጋ የምንቀበለው።
የኔ judgment
አየህ፣ እንደየስራችን ክርስቶስም ያለ ያንን ነው። አየህ፣ በቃ መለስክልን እኮ።
ያ ማለት ለደህንነት የተሰራው ስራ ክርስቶስ የሰራው ስራ ትክክል አይደለም እያልኩ አይደለም።
ሰዎች መልካም ፍሬ
ለደህንነት ሁሉ ስራ ተሰርቶ አልቋል ነው እያልኩ ያለሁት።
No፣ ስለ ሌላ ሀሳብ አትናገር። እንዴ አሁን እኮ ጥሩ መተን እኮ ወደኋላ መመለስ አያስፈልግም። በቃ እኮ አሁን እኛ ያለውን እኮ አልከን እኮ። ሰው እያንዳንዱ እንደየስራው ነው የሚከፍለው። ማን? ጌታችን ኢየሱስ ክርስቶስ ሮሜ መልእክት ላይ ተጽፏል አለ። ቁጥር አወጣለሁ በኋላ ላይ እናነበዋለን። አዲስ እዚህ ክፍል ላይ ሆነን ያልኩህን መመለስ አልፈለግክም። ሰዎች በክርስቶስ ኢየሱስ አምነው መልካም ስራ ከሰሩ የዘላለም ሕይወት ያገኛሉ ወይ? አዎ ያገኛሉ። Okay፣ ሰዎች በክርስቶስ ኢየሱስ አምነው መልካም ፍሬን የማያፈሩ ከሆነ፣ ግብረ ሰዶም የሚሆኑ ከሆነ፣ አመንዝራ የሚሆኑ ከሆነ፣ ከእንስሳ ጋር የሚጋቡ ከሆነ፣ በክርስቶስ ኢየሱስ አምነው እንዲህ አይነት ኃጢአትን የሚሰሩ ከሆነ No።
እነዚህማ ካዱ እኮ ካዱ፣ በቃ ካዱ። እነዚህ አይገቡም። በቃ ላሳጥርልህ፣ እነዚህ አይገቡም። ካዱ።
በመጀመሪያ ደረጃ አምነዋል እኮ። አምነው መልካም ስራን የማይሰሩ ከሆነ የዘላለም ሕይወት ያገኛሉ ወይንስ አያገኙም?
ካዱት ካዱት፣ በስራ ካዱት እኮ።
ይሄ ጥያቄ እኮ ነው።
በስራ መካድ የሚባለው ነገር ነው የመጣው።
እኔ ያልኩህ ስለዚህ የዘላለም ሕይወትን ያገኛሉ ወይንስ አያገኙም?
ካዱ እኮ። ከካዱ ወዴት ወደ ዘላለም ሕይወት ይገባሉ?
ያገኛሉ ወይንስ አያገኙም? የዘላለም ሕይወትን ያገኛሉ ወይንስ አያገኙም?
አያገኙም ላድርግልህ መሰለኝ እንግዲህ በንግግሬ አያገኙም ላስብልልህ፣ ግን እኔ ከተነሳንበት point ጋር አንጻር እንዳታየው።
በቃ እግዚአብሔር ያክብርልን። አያገኙም። ምላሽ እሱ ከሆነ አይ በቃ ምላሽ እሱ ከሆነ በቃ እናመሰግናለን። አዲስ አሁን ምንድነው ባጭሩ ብዙ ሀሳቦችን እኔ ሲተናነቀ ያለ ማለት ሀሳቦቹን መናገርን መፍራት በአንተ ላይ ይመለከታሉ። ለማንኛውም ባጭሩ መጽሐፍ ቅዱስ የጻፈው እውነት ማብራራትን በነገራችን ላይ የትኛውም አማኝ መፍራት የለበትም።
አይ አልፈራውም።
ቅድም ያልነው ሀሳብ
ይኸውልህ ፈለገ ምንድን ነው መሰለህ አንድን ነገር ለአንተ ስለ አውድ አልነግርህም፣ ስለ አውድ አላብራራልህም። አውዱን ሙሉን ሀሳብ ይዘን ጭብጡን ነው ማድረግ ያለብን ከሚለው አንጻር ዝም ብዬ interpret ማድረግ አልፈልግም።
እንደፈለግ አውዱን አንሳው፣ እንደፈለግ አውዱን አንሳው። Already እኮ ሰው እምነት ብቻ ኖሮት የዘላለም ሕይወትን እንደማያገኝ እኮ already መሰከርክልን እኮ። So እንደዚህ አይነት ትምህርት ሰው ሰራሽ ትምህርት እንደሆነ አንተም የምታምን ከሆነ ስንጠይቅ እንደዚህ አይነት ምላሾችን መመለስ የለብንም።
አይ እምነት ብቻ ኖሮትማ አይ እንደሱ አላልኩም፣ እንደሱ አላልኩም። አይ እንደሱ አላልኩም።
በጣም የተቆራረጠ
የቅድሙ ያልከው ሀሳብ ትክክል ነው፣ ባልከው መሰረት እረዳሃለሁ። ግን እውነታው ደግሞ ምንድን ነው ብለን ስንል አመነ ሲባል አንድ ሰው ክርስቶስን ነው የሚያምነው። በልጁ የሚያምን ሲል ልጁ አንድ ነው። አንድ ልጁ ስታመን የምትካፈለው ህይወት ነው ነው ያልኩት። ፈለገዬ ህይወት ስትካፈል ህይወት ደግሞ በስራ በተግባር ይገለጣል። ምናልባት ተሰምቼ ከሆነ።
ተሰምተሃል አዲስ። ነገር ግን አሁን እኔ እኮ ለምን ሌላ ሀሳብ ወደ ማብራራቱ እንደሚቀና አላውቅም።
አላብራራውም እኮ ፈለግ።
ያወራነው አዎ፣ አዲስ ቆይ አዳምጠኝ።
ለዚህ ነው ለአንተ ስለ context አልነግርህም ያልኩት ለዚህ ነው።
በአጭሩ ሰዎች አምነው ለምሳሌ Lutheran church ኦች በክርስቶስ ኢየሱስ ያምናሉ ወይንስ አያምኑ? በምዕራቡ ዓለም ያሉ።
ያምናሉ። ለምን አያምኑም?
Okay፣ ግብረ ሰዶምን ግን official አድርገዋል። በውጭ ዓለም ያሉት Lutheran church ኦች ግብረ ሰዶምን official እንደ ቤተክርስቲያን ፈቅደዋል። እንደ ቤተክርስቲያን ያልኩ አዲስ። Okay፣ እነዚህ አሁን ይህንን ግብረ ሰዶምን እንደ ቤተክርስቲያን እንቀበላለን ብሎ ያጸደቀው ቄስ የዘላለም ሕይወትን ያገኛል?
እንግዲህ ወንዶች ወንዶቻቸውን ሴቶች ሴቶቻቸውን እየተመኙ ጠፉ ይላል እንግዲህ መጽሐፍ ቅዱስ።
ስለዚህ አሁን እኔ ያልኩህ መልስልኛል። Lutheran church በምዕራብ ዓለም ያለው፣ ኢትዮጵያ ውስጥ ስላለው አይደለም ያልኩህ፣ በምዕራብ ዓለም በውጭ ዓለም ያለው Lutheran church በክርስቶስ ኢየሱስ ያምናሉ ወይ ስል አዎ ያምናሉ አልከኝ። Okay፣ በክርስቶስ ኢየሱስ ያምናሉ። ግብረ ሰዶምን accept አድርገዋል እንደ ቤተክርስቲያን።
ኢትዮጵያ ውስጥ ያሉትን ነው ማውቃቸው ነው እኔ ኢትዮጵያ ውስጥ ያሉትን ሉተራን ነው ማውቃቸው።
አዲስ አይ በውጩም አለ እኮ፣ ምን ይሄ ግልጽ እኮ ነው።
ለዛ ነው።
ነገር ግን
Actually አስተምሮ አንድ ስለሆነ ምንም ያው
አዲስ እንደ ቤተ ክርስቲያን ፈቅደዋል። እንደ ቤተ ክርስቲያን ፈቅደዋል።
አሁን ላይ ወንድ ከወንድ እያጋቡ ነው፣ በቤተክርስቲያን ውስጥ ሴት ከሴት እያጋቡ ነው። አሁን እነዚህ ቄሶች በ Lutheran church ውስጥ ያሉ priest ኦች ማለት ነው የዘላለም ሕይወትን ያገኛሉ ወይንስ አያገኙም? በዚህ አይነት መንገድ እየቀጠሉ እስከ መጨረሻው ዕለታቸው ድረስ እንደው ይሄ ነገር ስህተት ነው ብለው ንስሐ ሳይገቡ ይሄንን እየኮሩበት እያስተማሩ እንደዚህ ቢኖሩ የዘላለም ሕይወትን ያገኛሉ ወይንስ አያገኙም ብላችሁ የምታሰሙት አዲስ?
እኔ ቅድም ያዕቆብ መልእክትን እንዳነበብከው ከስራ የተለየ እምነት በራሱ ሙት እንደሆነ አምናለሁ። ትክክለኛ ነው።
ስለዚህ ባጭሩ እኮ በቀጥተኛ መልስልኛ።
ስራ plus የምናደርገው አይ እኔ ለመስራት አይደለም ግን ስራ የምትላትን ነገር ፈለገ ይኸውልህ፣ ስራ የምትላትን ነገር እኔ አይደለሁም የምሰራው ክርስቶስ ነው በእኔ የሚሰራው ብዬ ደግሞ አምናለሁ።
የዘላለም ሕይወት ያገኛሉ ወይንም አያገኙም በለኝ። አዲስ
ማለት እኔ እኮ የለውም ሞቻለሁ፣ ሙት የነበርኩ ሰው ነኝ። ህይወት የተሰጠኝ ህይወት የሰጠኝ ይኖርብኛል፣ ይሰራብኛል እንጂ እኔ ከየት አምጥቼ እሰራለሁ?
በክርስቶስ ኢየሱስ አምነው ስለጠየኩ ብቻ መልስልኝ ወንድሜ እባክህን። በክርስቶስ ኢየሱስ አምነው ግብረ ሰዶም አንድ ሰው ቢሆን የዘላለም ሕይወት ያገኛል ወይንስ አያገኝም?
እኔ ካዱ ከሚሉት መድባቸዋለሁ። ካዱ ማለት ደግሞ አያገኙም እልሃለሁ።
በክርስቶስ ኢየሱስ እነሱም በነገራችን ላይ እንዳንተ አይነት ሰዎችን ከሃዲ ናቸው ብለው ያምናሉ። እርስ በርስ መወነጃጀሉን አሁን ለጊዜው ሌላ ጉዳይ አድርገውና እንደ መጽሐፍ ቅዱስ እውነት የዘላለም ሕይወት ያገኛሉ ወይንስ አያገኙም? የኔ ጥያቄ እሱ ነው።
እኔ በቅድም እንዳልኩ ያዕቆብ ላይ እኮ መለስኩልህ 2:14 ያነበብከው ላይ ትክክል ነው አልኩ እኮ።
አንተ በቃል መልስልኝ። የዘላለም ሕይወት ያገኛሉ ወይንስ አያገኙም? አዲስ
እንግዲህ ጌታ ነው የሚያውቀው። እኔ ምን አውቃለሁ ብለህ ነው ፈለግዬ? ሰውየው ማምሻው ላይ መጨረሻው ላይ ንስሐ ገብቶስ ቢሄድ
በቃ እናመሰግናለን። ምላሽን ተቀብለናል። እናመሰግናለን አዲስ እግዚአብሔር ያክብርልን።
Thank you.